ሰላም ተመልካቾቻችን፣ እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ጥሩ ሳምንት እንደሚሆን ተስፋ አደርጋለሁ። በእኔ በኩል ጥሩ የስራ ሳምንት ነበር። እንግዲህ ለእሁድ ቁርስ የሚሆኑ ጉዳዮችን ሳሰናዳ ነበር የከረምኩት ወይም የሰነበትኩት ሳምንቱን እና በእኔ በኩል ጥሩ ጊዜ ነበረ። እንግዲህ ዛሬ ሰፊ ሰዓቱን ሰጥቶ እንግዳ ሆኖ ከኛ ጋር ቆይታ የሚያደርገው በበርካታ ቲያትሮች፣ ፊልሞች ላይ የምናውቀው እንዲሁም በድርሰትና በትወና ጭምር የምናውቀው አንጋፋ የኪነ ጥበብ ባለሙያ ነው። እንግዲህ ከረጅም ጊዜ መጥፋት በኋላ ከሰሞኑ ወይም ከቅርብ ጊዜ ወዲህ ከኮሮናው በፊት ማለት ነው አንድ ቆንጆ ቲያትር ይዞልን መጥቷል። የኛ ሰፈር የሚል ቲያትር። እንግዲህ ብዙዎች የተመለከቱት ሰዎች ይህን ቲያትር ደጋግመው ጭምር እየተመለከቱ ሌሎችንም እየጋበዙ ነው የሚገኙትና እኔም ከሰሞኑ ብሔራዊ ቲያትር ጎራ ብዬ ይሄን ቲያትር ተመልክቼዋለሁ። በጣም ዘና ያልኩበት፣ እንደ ቲያትር እስከ መጨረሻው ድረስ ምን እንደሚፈጠር ሁሉ መገመት ያልቻልኩበትና ቆንጆ ቲያትር ነው። ቲያትሩ ላይ ያነሳሳን እንዲሁም ከዚህ በፊት ሰፊ የሰራቸው ስራዎች አሉ። በተለይ ብዙዎቻችን እናስታውሳለን ብዬ የማስበው በኢትዮጵያ ቴሌቪዥን በስንቅ ከባልደረባው አለልኝ ጋር በመሆን በየሳምንቱ የተለያዩ ሀሳቦች ላይ ጥሩ አድርገው እየተወኑ ብዙዎችን በማስተማር እንዲሁም በማዝናናት ይታወቃሉ። እንግዲህ የቀደመውንም ነገር እያነሳሳን እንዴት ነበር እያልን እየተጨዋወትን ጥሩ ጊዜ እናሳልፋለን ብዬ አስባለሁ። ስለዚህ ያው ግልጽ ነው፣ እንግዳችን የኪነ ጥበብ ሰው የሆነው ጥላሁን ዘውገ ነው። እንግዲህ ከአርቲስት ጥላሁን ዘውገ ጋር ጥሩ ጊዜ እናሳልፋለን ወደኋላ ከዜማ ግብዣችን ስንመለስ ማለት ነው። እንደምትመለከቱት ይህንን የሀበሻ ባህላዊ ልብስ ስፖንሰር የሆነችኝ የማርያም ሀበሻ የተለያዩ የባህል አልባሳት የምታዘጋጅ ወይም የምትሸጥ ነች። እንግዲህ መገኛዋ ደግሞ ሽሮ ሜዳ ነው። ሽሮ ሜዳ አማሃ ደስታ ትምህርት ቤት ሱቆች አካባቢ ከሚገኙ ሱቆች መካከል አንዱ የሷ ነው። እንግዲህ በርካታ ልብሶችን ዲዛይን በማድረግ ትታወቃለች። እንደምትመለከቱት የኔን ባህላዊ ልብስም በዚህ ደረጃ ዲዛይን አድርጋ ዘንጣኛለች። በነገራችን ላይ ዛሬ እንግዳችንም ዘንጦ ነው የመጣው በባህላዊ ልብስና ኋላ ሲመጣ የምትመለከቱት ነው የሚሆነው። ለማንኛውም የማርያም ሀበሻን በዚህ ደረጃ ቆንጆ አድርጋ ልብሴን ስላዘጋጀችልኝ በጣም ነው የማመሰግነው። ቀጥታ ወደ ዜማ ግብዣችን ነው የምናልፈው። ቁርስ ውስ ማለታችሁ አይቀርም። ቁርሳችንም ተዘጋጅቷል። ዛሬ ቁርሳችን ለየት ባለ መንገድ ከዚሁ ከዋልታ ነው የሚመጣው፣ ከራሳችን ካፌ። እንግዲህ ሰዓቱ ሲደርስ ምን አይነት ቁርስ ነው ያዘጋጁልን የሚለውን የምንመለከት ነው የሚሆነው። ጥሩ ጊዜ ይኖረናል። በያላችሁበት ስለምትመለከቱ እንዲሁም ደግሞ በአጭር የጽሁፍ መልእክታችን 897 Q ላይ የምትሳተፉበት ጥያቄም ስለሚኖር ኋላ ስለምትሳተፉ በያላችሁበት ሁሌም ስለምትመለከቱ ምስጋናዬ ከልብ ነው። ሊያ ተስፋዬ ቆይታ አደርጋለሁ። Directing ኡ ላይ ሀብታሙ አለ። እንዲሁም ካሜራው ላይ ደግሞ በድሉና አሸናፊ ከመላው የስርጭት ባለሙያዎች ጋር ጥሩ ጊዜ እናሳልፋለን። እስቲ ወደ ዜማ ግብዣችን እንለፍ። ከሰሞኑ ሀሌሉያ ተክለ ጻድቅ ተጠፋፋን ብላለች እና ከማጋ እንዴት ተጠፋፋች የሚለውን ለማንኛውም ዜማው ይነግረናል ብዬ አስባለሁ። እስቲ እሱን እንከታተልና ስንመለስ በሌሎች ጉዳዮች ከእንግዳችን ጋር ጥሩ ጊዜ እናሳልፋለን። እያስፈጸመች ቤዛ ጌታቸው አብራናለች። በያላችሁበት መልካም ጊዜ አብራችሁ ነው። ተመልሰናል። እንግዲህ ከሀሌሉያ ዜማ እንግዳችንም እዚህ ስቱዲዮ ተገኝቷል። ጥሌ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ያው እንግዲህ እኔን ለመምሰል ወይ ለመፎካከር ይመስላል በባህላዊ ልብስ።
ያው ሰንበት አይደል?
ሰንበት ነው በእርግጥ።
ከቤተ ክርስቲያን መልስ ከዛ ነው።
በጣም ጥሩ ያምራል፣ አሪፍ ነው። ብዙ ጊዜ እንደውም እንግዶቼ ይመጡና አራስ ሳቀቅሽን እኮ ምንድን ነው አንቺ እንዲህ ዘንጠሽ እኛን ደግሞ ተቃራኒው ያደረግሽን ይሉኛል። እና ለማንኛውም ጥሩ ለብሰህ ስለመጣህ ደስ ብሎኛል በባህላዊ መንገድ።
ያው እንደ አንቺ ስፖንሰር ያደረገኝን አልተናገርኩም እንጂ።
አይደለ? እሺ፣ በጣም ጥሩ። እንግዲህ ጥሌ ከአንተ ጋር ብዙ ሀሳቦች እናነሳለን ብዬ ገምታለሁ። ያው ብዙዎቻችን በብዙ የኪነ ጥበብ ስራዎችህ እናውቅሃለን እና ወደ ኋላ እንመለስ ብዬ አሰብኩኝ። ከዛ በፊት ግን የኪነ ጥበብ ሰው ባትሆን ምን ትሆን ነበረ?
እኔ ጦሜን አላድርም። ምን እንደምሆን ባላቅም ግን ጦሜን አላድርም።
መገመት አትችልም? እንደው እንዲህ ብለህ የምታስበው ነገር አንዳንዴ ሰዎች plan B ይኖራቸዋል። ባልሆን እንዲህ ይላሉ እና
ይከብዳል። እኔም ማስበው ሰርቼ የምበላ ይመስለኛል በማንኛውም አቅጣጫ እንጂ እጅ አልሰጥም።
የኪነ ጥበብ ባለሙያ ባልሆን ይሄን ሆን ነበር፣ ይሄን ባልሆን እንዲህ ሆን ነበር ብለሽ የምትመርጨው አይደለም። ህይወት ይዛሽ በምትሄደው አቅጣጫ ነው መጓዝ። እኔ ብሆን ደስ የሚለኝ እንጂ እሆን ነበር ብዬ የማስበው አይደለም። ብሆን ደስ የሚለኝ ሯጭ ብሆን ደስ ይለኝ ነበር። አልቻልኩም ግን ይገርምሻል።
ሞክረዋል ግን?
ሞክሬዋለሁ፣ አቃተኝ። ማለት ያው ሰፈራችን እኮ የሯጮች ሰፈር ነው። ፈረንሳይ ለጋሲዮን የነ አበበ ቢቂላ፣ የነ ዋሚ ቢራቱ፣ እነ PT officer ብርሃኑ ግርማ ብዙ ሯጮች አሉበት ነው። በተቃራኒው ደግሞ እነ ጥላሁን ገሰሰ፣ እነ
አበባ ደሳለኝም ከዛ ነው የወጣችው ፈረንሳይ።
እነ አለምነህ ዋሴ፣ እነ አለልኝ፣ እነ አብርሃም፣ ምን ብዬ ልንገርሽ ማለት ነው። ስለዚህ ፈረንሳይ ላይ ከሆንሽ፣ ፈረንሳይ ለጋሲዮን የምትኖሪ ከሆነ የብዙ ሙያ ባለቤት ነው የምትሆኚው። በቃ ሞዴልሽ ብዙ ነው። ለአንድ ትውልድ እኮ ወሳኙ ሞዴል ነው።
ሞዴል ነው።
እከሌን መሆን እፈልጋለሁ፣ እከሌን እሆናለሁ ነው። ሞዴል ያጣ ትውልድ ደግሞ አስቸጋሪ ነው።
ስለዚህ ፈረንሳይ ተወልደህ አድገህ በጣም በብዙ ዘርፍ ውስጥ ያሉ ሰዎች ነበሩ። ስለዚህ እድለኛ ነበር፣ ከአንዱ መሆን ትችል ነበር ይሄ ባትሆንም። አዎ፣ በጣም ደስ ይላል። ምናልባት ካለህ ብዬ ነበር ያሰብኩት፣ ግን ደስ ይላል። ገበብ ተደርገህ ነው ያደግከውና ለየት ያለ ነገር አለው። እስቲ ወደ ስንቅ እንለፍ። ስንቅ እንግዲህ በጣም ለረጅም ጊዜ በኢትዮጵያ ቴሌቪዥን የታየ፣ በጉጉት የሚጠበቅ ይመስለኛል። የተለያየ ሀሳቦችን ነው የሚያነሳው፣ በየሳምንቱ ይቀያየራል እና አስተማሪ፣ በተለይ በየሰዓቱ በወቅቱ የነበሩ፣ ለምሳሌ HIV ላይ ሊሆን ይችላል፣ የተለያዩ ጉዳዮች ላይ ወቅቱን ያማከለ አጫጭር ቆንጆ ተደርገው የተሰሩ ድራማዎች እንግዲህ በጉጉት የሚጠበቅም ነበር በወቅቱና ጓደኞች ጋር ደወል አድርጌ ነበር፣ የተወሰኑ ወዳጆች ጋር፣ እና እንዳነሳለ የጠየቁኝ ነገር አለ።
ምን አሉ?
ብዙ ነገር ነው ያሉ። ከዛ ውስጥ አንደኛው
ይቅርታ፣
በተለይ ከዚህ እዛ እየሰራችሁ አንዴ editing ገብታችኋል ከጓደኛ፣ ያው ካለልኝ ጋር ነው የሚሆነው መቼም። Editing እየሰራችሁ በመሀል ትወጣላችሁ፣ ትገባላችሁ። የቀዳሚ ፕሮግራሞች ነበሩ። ብቻ መጨረሻ ላይ ወደ ቤታችሁ ልትሄዱ የሆነው ሰዓት 6 ሰዓት ነው፣ ከሌሊቱ 6 ሰዓት፣ እና ከጊዮርጊስ እስከ ፈረንሳይ ሌሊት 6 ሰዓት ድረስ በእግራችሁ የሄዳችሁት ለምንድን ነው? ካስታወሰው ተብያለሁ። Book አላደረጋችሁም ተብላችሁ ሰርቪስ።
አይ ለነገሩ ምን አለ መሰለሽ፣ ኢትዮጵያ ቴሌቪዥን ውስጥ በ freelance ነው የምንሰራው። ማለት በሰራነው ልክ ነው የሚከፈለን እንጂ ቋሚ ሰራተኞች አልነበርንም እና ያው ሰርቪስ አልነበረም። ለነገሩ እኔ በጊዜ 4 ሰዓት ላይ ሲሆን ሄድኩኝ። አለልኝ ነው ወደ 6 ሰዓት ድረስ ያመሸው። እኔ በጊዜ 4 ሰዓት ሄድኩኝ፣ ቤቴ ገባሁ። እሱ ግን በጣም መሽቶበት ያው ሰርቪስም ስላልተነገረ እንትን ሊሉት አልቻሉም፣ ሊያሳፍሩት አልቻሉም። ምክንያቱም እንግዲህ በወቅቱ የነበረው የአሰራር ሂደት ነው። ሹፌሩ እንግዲህ በዛን ሰዓት እሱም ቢያሳፍርና አደጋ ቢደርስ ማን አሳፈረ ሊባል ይችል ይሆናል፣ ወይንም አልፈለገም ሊሆን ይችላል፣ አይታወቅም። እና ሌሊት ገባ። ያው ፈረንሳይ ለጋሲዮን ወደ ላይ ደግሞ ብዙ ጭር ያለ ሰፈር፣ መኖሪያ ሰፈር ነው እንጂ እንደዚህ እንደ ከተማው እንትን አትልም። ጫካዎች አሉ እና አስቸጋሪ እንደነበር አስታውሳለሁ።
ብዙ እንትኖችን ታሳልፉ ነበር፣ ብዙ ከባድ ነገሮችን። እንደውም ስሰማ ይሄ ሌሊት 6 ሰዓት ጅቦች ሁሉ እየጮሁ ነበርና ወደ ሰፈር መመለስ የነበረው አንድ አጋጣሚ ውስጥ ከባድ እንደነበረ ሰምቻለሁ። ስንቅ ላይ ያው ብዙ ነገር ልናነሳ እንችላለን። በተለይ አዳዲስ ልጆችን ከአንጋፋ ወይም በሰዓቱ ስም ከነበራቸው የኪነ ጥበብ ባለሙያዎች ጋር በጋራ የመስራት የማዋሃድ ነገር ነበራችሁ። እስቲ እሱን አጫውተኝ፣ ለአዳዲስ ልጆች እድል የመስጠት ነገር።
አዎ፣ ምንድን ነው መሰለሽ፣ አዲስ ልጆች ስናስገባና ከአዲስ ልጆች ጋር ስንሰራ ራሳችንም አዲስ እንሆናለን ብለን እናምናለን። እና ስለዚህ ለወጣቶች ብዙ እድል እንሰጣለን። ወደ 95% በአሁኑ ሰዓት ታዋቂ የሆኑት እኛ ጋር ሰርተዋል። ብዙዎቹ ማለት ይቻላል፣ የተወሰኑ በቁጥር ካልሆነ በስተቀር በአብዛኛዎቹ ከኛ ጋር የሰሩ ናቸው እና ደግሞ ብቃትም ነበራቸው። ያው አዲስ ልጅ ይዘሽ ስትመጪ እንትን ትያለሽ፣ ትቸገሪያለሽ እና ማስጠናት አለ፣ ምንም ማለት አለ። እና ዋናው ትልቁ ቁም ነገር ግን ሁል ጊዜ አዲስ ሰው ይዘሽ ስትመጪ አንቺም ወደ አዲስነት ስለምትቀየሪ አሪፍ ነው ብለን እናምናለን።
በጣም ጥሩ። እስቲ ደግሞ ወደዚህ እንምጣ፣ ወደ ስንቅ እንደ ሁኔታው እንመለሳለን ወደኋላ ብዙ ነገሮች ስላሉና ያው ከሰሞኑ ከረጅም መጥፋት በኋላ ማለት ይቻላል የእኛ ሰፈር ቲያትርን ይዘህ መጥተሃል እና የእኛ ሰፈርን ያው እኔም አይቼዋለሁ በቅርቡ ብሔራዊ ቲያትር እና በጣም ቆንጆ ቲያትር ነው ከጠበቅኩት በላይ። ብዙ ጊዜ እንደውም መጨረሻው ባልተጠበቀ ሁኔታ ሲዘጋ የሆነ ነገር አትረሳውም እና እንደዛ ሆኖ እንዲያልቅ የሆነ ያላየው ተመልካችም እንዲመለከተው በዚህ አጋጣሚ ጠቆም ማድረግ ወዳለሁኝ። እስቲ ያጫውተኝ፣ ከረጅም ጊዜ በኋላ መመለስ ስሜቱ ምን ይመስላል?
በእርግጥ ከረጅም ጊዜ በኋላ አልተመለስኩም። የዳዊት እንዚራ የሚል ቲያትር ነበረን። በጣም ረጅም ጊዜ ነው የታየው። የዳዊት እንዚራ እንግዲህ በ94 ነው ለእይታ ያበቃው። እስከ 2010 ድረስ እንሰራው ነበረ። ከኢትዮጵያ ውጭም ወጥተናል። ከዛም በኋላም ደግሞ ኤሮስ የሚል ቲያትርም ነበረኝ በመሀል እሱ እየታየ፣ እድል የሚል ቲያትርም አገር ፍቅር ነበረኝ። አሁንም ደግሞ የእኛ ሰፈር፣ በመሀልም ደግሞ የጥቁር ፈርጥ የሚል ፊልም ነበር፣ መክሊት ነበረ። ያቋረጥነው ነገር የለም፣ ያቋረጥኩት ነገር የለም። በዚሁ ሙያ ነው እንግዲህ ከዚህ በኋላ ሌላ ሙያ አልይዝም። በ VCD በምናምን እንሰራለን። ዋናው የጠፋንበት በኢትዮጵያ ቴሌቪዥን 2000 ላይ ስላቆምን በጠቅላላ ከእይታ ውስጥ የራቅን ይመስለኛል። ማለት እንዲህ በቀጥታ ስንቅ 2000 ላይ ነው የቆመው። ከዛም በኋላ እንዳልሽው ብዙ እይታ ውስጥ የለንም እንጂ የመድረክ ቲያትር ቪዲዮዎች፣ አጫጭር ቪዲዮዎች ብዙ እንሰራ ነበረ። ስለዚህ ስንቅም ደግሞ አሁን በዘውገ ቲዩብ በሚባለው ዩቲዩባችን፣ በዚህ አጋጣሚ ሰዎች ዩቲዩብን ቢያውቁልኝ ደስ ይለኛል። ዘውገ ቲዩብ በዛ ላይ ስንቅን እያስተላለፍን ስለሆነ ቢገቡና ቢመለከቱት በጣም ደስ ይለኛል። የድሮ ስራችንን እዛ ላይ አሁን እየጫንን ነው፣ በእጃችን ያለውን ማለት ነው።
ያው document አያያዝ ላይ በነገራችን ላይ ጥሩ ናችሁ። እኔም የገረመኝ ያ ነው፣ ማለት የቆዩ ስራዎች ናቸው፣ ግን ደግሞ በደንብ ተቀምጠዋል እና አንዳንዴ document መያዝ እንደዚህ ቅርስ ነው፣ ካለፈ በኋላ ተመልሰህ ትመለከተዋለህ እና ጥሩ ነገር ነው እና ጥሩ document አስቀምጣችኋል።
ልክ ነሽ።
እስቲ ከኛ ሰፈር ቲያትር የተወሰነች ነገር እንመልከት፣ እንደ ማስታወቂያ ነገር የተያዘች አለች እና እስቲ እሱን እንመልከት፣ ተመልካቹ ይመልከተውና ስንመለስ ደግሞ በሌሎች ጨዋታዎች እየተጨዋወትን ቆይታችን ይቀጥላል። አብራችሁ ነው በድጋሚ።
በቃ ላገባ ነው ወሰንኩ፣ ላገባ ነው።
ደሞስ ማን ማንን ነው የሚገመግመው? ያንጠለጠልኩት ሀብል እንጂ ኮንዶሚኒየም መሰለሽ እንዴ?
በባዶ ሆድ ፖለቲካ።
አንቺ ወደ እረፍት፣ እኔ ደግሞ የማይቀረውን የህይወት ሩጫዬን እጀምራለሁ።
ዘራፍ ገዳይ በነሳ ከመናገሻው ወርቅ የፈሰሰ መስሏል ትከሻው።
ትልቅ ፎቅ ቤት ላንተ እገዛለሁ።
ቁጭ የዘመኖችን አክቲቪስትና ፖለቲከኛ ነው የመሰልሽው።
እውነትሽን ነው።
እኔ ልሞት።
ይህን ነገር እኔም ልሞክረው።
ኧረ በእናትሽ ተይ፣ እነሱንም መቀነሻ አተናል። በዛ ላይ አርፈሽ ቤትሽ ብትቀመጭ ይሻልሻል። ተጀመረ እኮ።
እንግዲህ የተለያዩ አይደፈሬ ሀሳቦች ጭምር ተነስተውበታልና እስቲ ምን ይመስል ነበረ?
የእኛ ሰፈር ቲያትር የሰራሁት የጻፍኩት አሜሪካን ሀገር እያለሁ ነው እና ብዙ ጊዜ አንዴ ሰፈርሽን ስትመለከችው ብዙ ከሰዎች ጋር ቁጭ ብለን ስለ ሰፈራችን በተለይ ከውጭ ሀገር ሆነሽ የዛም ሰፈር ስለ ሰፈሩ ስለምኑ ስታወሪ የሚገርመው ነገር እንትኑ አለ። ይሄ ሁሉም አንድ አይነት ሰፈር ነው። እዚህ የአዲስ አበባ ያለው ሰፈር ጎንደር ካለው ሰፈር ጋር እንዴት ነው? ወለጋ ያለው ሰፈር ከሀረሩ፣ ብዙ ጊዜ የአኗኗር style ኣችን አንድ አይነት ስለሆነ እና በአንዲት ሰፈር ውስጥ አጠቃላይ ኢትዮጵያን እንድታይ ብሎም ደግሞ ዓለምን እንድታይ ታደርግበታለች። ብዙ ነገሮች ውስጥ ነው የኛ ሰፈር ውስጥ ያለው። ሀዘን አለ፣ ደስታ አለ፣ ሳቅ አለ፣ ወንጀል አለ፣ መከካዳት አለ። እንደዚህ ፊት ለፊት የምታያቸው ነገሮች ጀርባችን ብዙ ችግሮች ይዘናል እና እነዛን አጠቃሎ የያዘ ቲያትር ነው እና ብዙ ሰው ወዶታል።
በጣም።
ምክንያቱም እዚህ ቲያትር ውስጥ ወይ ራሱን ወይ ጎረቤቱን ወይ ዘመዱን ያገኘዋል። አንቺ ይሄ እኮ ከሌን ይመስላል፣ ልጄ እኮ ራሱ ይሄ ማለት ነው ወይ እንዲህ ነው እየተባለ ስለሚያይ፣ ዋናው ትልቁ ነገር ስንቅ ላይም ሆነም በማንኛውም ስራዎቻችን የማህበረሰቡን ስራ ነው አንስተን ወደ ማህበረሰቡን መልሰው እንጂ ሌላ የተለየ ፈጠራ ልናደርገው አንችልም። ልክ የአኗኗር style ኣችንን ስናመጣው ሁሉም ራሱን እንዲያይ ስለምናደርግ ይመስለኛል ማህበረሰቡም እንትን የሚያደርገው። አሁን ስንቅንም ስትመለከች አሁን በዚህ በዘውገ ቲዩብ ሲተላለፍ ብዙ ሰዎች በጣም ይገርም ነበረ። የዛን ጊዜ የምትሰሩት ስራ በጣም ጥሩ ነበረ። እንደዚህ ተዋናዮቹ የተዋናዮቹ ብቃት ምናምን እንደውም ድሮ ቀረ ቲያትር እስከ ማለት፣ ግን ደግሞ ከኛ በፊት የነበሩት ደግሞ እንደዚህ document ኡ ተቀምጦ ቢመለከቱ ደግሞ ከኛ በፊት የነበሩት ደግሞ ድንቅ ስራ ነበር ማለት ይቻላል። ሁል ጊዜ ያው የድሮን ነው እያደነቅን ስለምንሄድ ነው። አሁንም ቢሆን መስራት እንችላለን። አሁንም ደግሞ ወጣት አርቲስቶችም በጣም በሚገርምሽ ሁኔታ ነው ብቃት አላቸው። በጣም ብቃት አላቸው። ደግሞ ዛሬ ትምህርቱም ብሎም እኛ በዛን ጊዜ ማንም መጥቶ እንትን የሚለን አልነበረም። ዛሬ ግን ብዙ እድሎችና አማራጮች አሏቸው እና ትምህርት ቤትም ብትሄጂ ከዩኒቨርሲቲዎች ውጪ ትምህርት ቤቶችም ስላሉ ማንኛውም ወጣት ሙያውን በቀላሉ ማግኘት ይችላል ብዬ አስባለሁ እና እድለኛ ትውልድ ነው።
በጣም ጥሩ ነው። እስቲ በቀጣይ ደግሞ በአጭር የጽሁፍ መልእክት 897 Q ላይ የምትሳተፉበትን ጥያቄ አጠር አድርገን እንመልከትና ያው ከስራዎቻችሁ መካከል ዘውገ ቲዩብ ላይ ያገኘሁትን አንድ የቆየ ድሮ በስንቅ የተላለፈ ስራ ለተመልካቹ እንጋብዛለን። እንግዲህ ይሄንንም በነገራችን ላይ ከእናንተው ቲዩብ ከዘውገ ነው ያገኘሁትና እስቲ እንመልከት። እንግዲህ ሁለት አንጋፋ የነበሩ የኪነ ጥበብ ሰዎችን ነው የምንመለከተውና ማንነታቸውን ነው የምትነግሩን። እስቲ ትንሽ እንከታተልና እንመለስ።
አይበርክት አንቺ፣ እኔ የምለው ታዲያ ብር ለሆንልሽ ኖሯል እንዴ? ይኸውልሽ፣ ይኸው እየዞርሽ ካትካላሽን ከምትቀነቡሪ ብርሽን አትቆጥቢም ነበር?
እኔ ብርቄ ማንም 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 አይለኝም። ይብላኝ ይብላ።
ተመልሰናል። በጣም አንጋፋ የነበሩ፣ በእርግጥ አሁን ላይ ሁለቱም በህይወት የሉም፣ ስራዎቻቸው ግን ትልልቅ ናቸው እና ያው እናንተው ቲዩብ ላይ አግኝቼው ተመልካቹ ቢያስታውስ ብዬ አስቤ ነው። ለማንኛውም ማንነታቸውን እንደተለመደው 897 Q ላይ ልታደርሱን ትችላላችሁ። ለምትመልሱ ተመልካቾች እንደተለመደው ሽልማት ይኖረናል ማለት ነው። እስቲ በቀጣይ ደግሞ አንድ ከስንቅ ቆየት ካሉ ስራዎች መካከል እንጋብዛችሁና ስንመለስ በሌሎች ጨዋታዎች ቆይታችን ይቀጥላል። በያላችሁበት አብራችሁን በድጋሚ።
ድምፁን የሰማው መሰለኝ። እንደው በሞቴ አንዴ ብድግ ይበልና ይመልከቱልኝ።
መጣ።
አዎ፣ እንደነገርኩት እዛች መጠጥ ቤት ውስጥ ይገባል። አዎ፣ ያው ቢሮውን አለፈ። ተመልከቱልኝ ብቻ። ያው ቁልፉን አወጣ፣ ከፈተው፣ ገባ። በቃ ገባ ገባ፣ ቆለፈው።
ታዲያ ይሄ ምን አዲስ ነገር አለው?
በእርግጥ አዲስ ነገር አይደለም። እዚህ ድርጅት ውስጥ ከገባ ያውና 7 ዓመት ሞላው። ግን ሲመጣ ሲባጎ ነበር የሚያክለው። አሁን ከ7 ዓመት በኋላ እርሶ ያውቁታል ምን እንደሚያክል።
አሁን ታዲያ ምን አድርግ ነው የምትለኝ አቶ ማስረሻ?
እዩት እንጂ የቅጥር ፊርማው ሳይደርቅ የዛሬ 7 ዓመት አካባቢ ጀምሮ በዚህ ቤት ውስጥ ምን ይስራ ምን ያድርግ የሚታወቅ ነገር የለም። በጠዋት ይመጣና እዛች መተት ቤት ውስጥ ይገባል። በእርሶ ላይ መተቱን መትቶ ይወጣል። ታዲያ ቢሮ እንዳልል ቢሮ አለው። እዛ ክፍል ውስጥ ምን ይሰራል? ይሄን ክፍል ደጋግሜ እኔ አስፈትሽ ብዬ ብለው አያገባህም አለኝ።
7 ዓመት ሞላው እንዴ?
ረሱት እንዴ ያኔ በሂሳብ ሰራተኝነት እንዴት እንደተቀጠረ።
አብነት ስማ፣ አብነት ኧረ እባክህ ተኛ አብነት። አዎ ታጋ እንደሱ
ግሩም ነው።
አባባ አንተ እንዳልከው ህሊናዬ የሆዴ ባሪያ አይደለም። የምኖረው ለሆዴ ሳይሆን ለህሊናዬ ነው። አይደለም ክቡሩ የሰው ልጅ የሙዝ ልጣጭ ሲረግጡት ያንሸራትታል። እናም ተዋርጄ አላድንህም። ሙት ሙት አባባ።
ገና አሁን ያጣሁትን አገኘሁ። ያጣሁት ሰራተኛ ሳይሆን ታማኝ ነው።
ይሄን በሰራን በ7 ዓመቱ ነው የሰራ ነው።
ኧረ እባክህ።
ይሄ ሲቀጠር አይተሽው ከሆነ ወድቆ መሬት ላይ በእግሩ ላይ እየሄዱ አልረገጥም ምናምን እያለ በነበረበት ሰዓት ጃኬቱን አውልቆ አንድ ቦታ አስቀምጧታል እና ሲገባ ሲወጣ ቤት በሩን እየከፈተ እያያት ይሄዳል። በቃ ማየት ብቻ ነው። ማንም እዛ ውስጥ አያስገባም እንደምታየው ማለት ነው። ያኔነቱን አሁን ወፍሯል፣ አይተሽዋል አለልኝ እዚህ ጋር ይሸዋል ያለው ቅጥነት። አሁን ደግሞ መኪና ይዞ ሲሄድ ሲገባ ያለውን ውፍረት አይተሽዋል። ያንን ልዩነት ነው እና ብዙዎቻችን ስንወፍር ድህነታችንን ስናጣ የምንረሳው ነገር አለ እና ጃኬቱ ይችን ጃኬት ነው ሰቅሎ የሰራ ነው እና ከእንትን ላይ ነው የሰራት እና ጥሩ ነች። ብዙ ሰው ራሱን የሚያስታውስበት ወደኋላ የሚሄድበት አንገቱ መሆን አለበት። በክትፎ በጮማ እና በእንትን ይኸውልሽ፣ አሁን እዚህ ጋር አለልኝ ተመልከችው፣ ያዛና የዚህን አየሽ፣ ውፍረቱን አይለበሰውን አለባበስ አይተሸዋል፣ አኗኗሩን style ኡን አየሽ። ግን ያችን ጃኬት እየገባ እያያት ነው። ሰራተኛ እንዳልበድል ምናምን ምናምን ነው የሚለው።
ወደ ሌላ ቪዲዮ እንለፍና ከሀና ዮሐንስ ጋር እንግዲህ አሁን ላይ በጣም አንጋፋ የኪነ ጥበብ ሰው ነች። ያኔ ስትጀማምር አካባቢ ይመስለኛል እና እስቲ ከእሷ ጋር የሰራችሁት አንድ ቪዲዮ አለ፣ እሱን እንመልከትና ከዛ ደግሞ በሌሎች ጨዋታዎች ቆይታችን ይቀጥላል። እስቲ እንመልከተው።
አንቺ ሊርበኝ አሰበ እንዴ?
አየሩ እንዴት ደስ ይላል! በእግዚአብሔር። እሺ፣ ከከተማና ከዚህ የቱ ይሻላል?
ከከተማ ከተማ።
አቤት አቤት!
ከከተማ ከዚህ።
አንተ እናቴ ምስኪን።
አንቺ ነገር ሳይቀዘቅዝ አይቀርም።
እና ቢቀዘቅዝ አንጠላ።
ልክ ነሽ።
እኔ እበላለሁ ርቦኛል።
እንጂ
ስዩምዬ ምንድን ነው?
የብር ማት። ቆይ ቆይ፣ ወይኔ ሴትየዋ።
የማን ሴትዮ ነች
እንዴ? ያቺ የምትሸጠው። አትንኪ አትንኪ፣ እኔ ቆይ ቆይ አትንኪ። ትዝታ በፖስታ ልኬልሃለሁ የሚለው ነገር ተቀይሮ ብር በፖስታ ልኬልሃለሁ። እኔ
ስዩም አታሹፍ በእናትህ። ቆይ ምንድን ነው ማድረግ ያለብህ?
ሴትየዋ ልቧ ጥፍት ብሎልሻል።
እባክህን አንተ ሴት ማዳነቅ ድሮም ልማድ ነው።
እንኳን አንቺ ሚስቴ ማልቀናች
ምንድን ነው የምናደርገው ይሄን ብር?
ፍቅሯን በፖስታ ላከችልኝ።
እሳይ በአንተ ቤት ማስቀናት ነው።
በቃ አሁን አይገርምም? ምን አይነት ሴትዮ ነሽ? በእናትሽ እኔ በቃ እኔ ቆንጆ እኔ ቦቦ
ምን አድርጋት ነው አንተ ሴትዮዋ? ምንድን ነው ያልካት? ስዩ አትዋሸኝ። ምን ብልሃት ነው?
እኔ ቦቦዲ ነው እኔ ቆንጆ በቃ ጥሩ ትኩስ ምናምን ምናምን እላታለሁ። እሺ አለችና ብሯን አጭቃ አጭቃ።
በእናትህ ስዩም አታሹፍ። ቆይ አሁን ምን ማድረግ ነው ያለብን?
ቆይ ስንት ሺህ ብር ይሆናል?
እኔ ምን አቅልሃለሁ?
እንዳለ እኮ ነው፣ ሙሉ እኮ ነው። ባንክ ልትሄድ አስበው። በቃ እግዚአብሔር የሰጠን ሲሳይ ነው።
እሽግ አድርገን
መልሰናል። እንግዲህ ከሀና ዮሐንስ ጋር የነበራችሁ ቆንጠር አድርገን ነው ለነገሩ ሰዓት እንዳይገድበንና ምን ይሰማሃል ግን?
ልክ ነሽ። ይህንን እንግዲህ በ17 18 ዓመት በፊት የተሰራ ነው። አረጀን እኮ አንቺ።
አንተ አላረጀህም፣ ሀናም አላረጀችም። በእርግጥ
አንቾም አሁንም አምሮባታል፣ መጨረሻ አምሮባታል፣
አምሮባታል። ያው በፊትም ቆንጆ ናቸው፣ አሁንም ቆንጆ ናቸው። አንተ ግን ይበልጥ እንዴት ነው ራስ መጠበቅ ላይ አሁን የቆዩ ቪዲዮችህንም እያየው ነበርና ጥሩ ነው ያለው።
ኧረ ሀገር ልብስ ስለለበስኩ ነው።
ተው እንጂ።
የሀገርሽን ልብስ ስለብሽ እኮ ልጅ ትሆኛለሽ።
እውነት።
አሁን ራሷ አንቺ ልጅ እኮ ነሽ።
ልጅ መሰለኝ ስለለበስኩኝ።
የሀገርሽን ልብስ
ለማንኛውም ቆንጆ ነው። ያው የሁለታችሁም ጥሩ ትዝታ ነው ብዬ አስባለሁኝ እና ደስ ይላል። ያው የሰው ልጅ በጊዜ ሂደት ዛሬ ያለን ገጽታ ነገ እንደዚህ ይለዋወጣላል ብዙ ነገራችን።
እውነት ነው።
ስለዚህ እንደዚህ ፎቶ ቪዲዮዎች ደግሞ የበለጠ ያለፈ ነገራችንን ሲያስታውሱን የተለየ ስሜት ይፈጥራል። ለማንኛውም የሁለታችሁንም የቆየ ምስል ስላየን ደስ ብሎኛል። እስቲ ወደ ሌላ ጉዳይ እንለፍ። የአዲስ አበባ ዩኒቨርሲቲ አንድ መምህር ይመስሉኛል እንደ ማጣቀሻ ጭምር የአንተና የጥላሁን የአለልኝን በተለይ ስንቅ ላይ የነበራችሁን ነገር እንደ ምሳሌ ጭምር ያነሳሱ እንደሚያስተምሩ ሰዎች ነገሩኝ እና ይሄን ነገር ታውቀዋለህ? እንደ ምሳሌ ለቲያትር ተማሪዎች ምሳሌ ስንቅ ላይ እንደዚህ እያሉ እሳቸው ያስተምራሉ የሚል ነገር ሰማሁኝ።
እውነት ነው። ብዙ የዩኒቨርሲቲ መምህራኖች እንደው ገብታችሁ ብትማሩ ምናምን ይሉናል። በደንብ ነው የሚያበረታቱን። በጣም በዚህ አጋጣሚ አስተማሪዎችን አመሰግናለሁ። ግን ሲቪል ሰርቪስ ኮሌጅ ውስጥ አንድ ድራማችን ስለ civil servant ኡ የሰራ ነው ነበረ እኔና አለልኝ። እዛ ላይ እየተከፈተ class ውስጥ እንዴት አንዳንድ ጊዜ የሲቪል ሰርቪሱ ማለት ህብረተሰቡ የሚስተናገድበት ቀበሌም ክፍለ ከተማ ቆርጦ የምትይው ነገር ከዋናው አስተሳሰቡ የወረደ ነው እዚህ ጋር። እና እንደው እሱን ድራማ ብትመለከችው በጣም እኔ ራሴ ይገርመኛል። የምንሰራቸው comment የምናደርጋቸው ነገሮች መንግስትን ለመሳደብ ፈልገን ወይ ለማዋረድ ፈልገን ወይም ሌላ ነገር ሌላ አጀንዳ ኖሮ ሳይሆን መስተካከል አለባቸው፣ እነዚህ ቢስተካከሉ አሪፍ ናቸው ብለን የምናስባቸውን ሀሳቦች ነው የምንሰራው። እውነትም እውነት እየተቀበሉ ትምህርታዊ እንትን ውስጥ ሁሉ ከቱትና እንደዚህ ነው ትምህርቱ ሌላ ነው፣ እዛ ዩኒቨርሲቲ የሚማሩት ሌላ ነው። ግን መጥተው ወርደው ህብረተሰቡ ሲቀላቅሉ እንትን ነው። አሁን ለምሳሌ አንድ አስታውሳለሁ፣ ስራ አስኪያጆች በር ዘግተው የሉም ስራ ላይ ናቸው ከእንግዳ ጋር ናቸው ምናምን እየተባለ ብዙ እንትን ይደረግ ነበረ። ሰው ይጉላላ ነበረ። ግን ስራ አስኪያጁን ገብተሽ ስትመለከች ወይ ካርታ እየተጫወተ ነው በኮምፒውተር ወይ ደብሮት እያጨሰ ነው ወይም ሌላ ሌላ ነገር ነው። እና ለምንድን ነው በሩ የማይገነጠለው? የስራ አስኪያጆች በር ይገንጠል፣ ክፍት ይሁን የሚል ሀሳቦችም ሰርተን አስታውሳለሁ። አሁን ብዙ መስሪያ ቤቶች ራሱ መስታወት ነው፣ ስራ አስኪያጁ ምን እንደሚሰራ ሁሉ ታያለሽ። ኧረ ብዙ ነው። በቃ ከኛ የምንሰራቸው እንደነገርኩሽ ቅድም የማህበረሰቡን አኗኗር style አንስተን ወደ ስናደርገው እንደዚህ አቅጣጫ የሚያሳዩ ነበሩና ጥሩ ነበሩ ብዬ አስባለሁ። እና አሁን በዚህ አይነት ስልት ላይ የሚሰሩ ወጣቶች አላየሁም። እና ጣቢያዎችም አሁን ይህንን አሰራር style አሁን ለምሳሌ ተመልከች እንግዲህ ስንት አየር ሰዓት አለ፣ ስንት ቴሌቪዥን ጣቢያ አለ። በጣም ብዙ ነው፣ በዝቷል።
በዝቷል፣ በጣም
እና ግን አንዱም ቴሌቪዥን ጣቢያ ይሄንን ነገር እስቲ ኑና ስሩልን ብሎ የጋበዘን ማንም የለም። ሰው ግን ይወደዋል። እና ብዙ ሌሎቹ የአሰራር style ኦች ጥሩ አይደሉም እያልኩኝ ራሳችንን እያገነንኩኝ አይደለም። ለማህበረሰባችን የሚጠቅመውን ነገር በተለያየ አይነት ነገር እዚህ ስለ ፍቅር ተሰራ፣ ስለ ወንጀል አለ፣ ተከታታይ ድራማዎቻችን እንትን ይሄም ደግሞ አንድም ያው ዘውግ ነው የእንትን ነው ብዬ ስለማምን እና በዚህ አይነት መልኩ ጣቢያዎች ብትሰሩ ጥሩ ነው ብዬ አስባለሁ።
እውነት ነው።
ብትጋብዙን እንሰራለን።
ኧረ ኑ፣ መድረኩ ክፍት ነው። መድረኩ ክፍት ነው። ለረጅም ጊዜ
ሰው ይወደዋል። አሁን ራሱ ስንቅ ዘውገ ቲዩብ ላይ እየተመለከቱ በጣም ብዙ ይደውልልኛል።
አይገርምም?
በተለይ ከኢትዮጵያ ውጭ ያሉት ድሮ ልጅ ሆነን እንደዚህ እንትን ወልውሉ ተብለን መሬት ምናምን እኔ ራሴ የእኛን ድራማ እኮ ያኔ የማየው እኔም እኮ እጄ ሰዎች ቤት አንኳኩተን ኧረ እባካችሁ እንደዚህ ድራማ ልንሰራ ነው አለ እኮ እዚህ ውስጥ ድራማ የሚሰራው ልጅ ማነው አለ የቱ ነው እዚህ ሰፈር ያለ ልጅ ድራማ አንተ ትሰራለህ ምናምን ብለው አስገብተው በኋላ ነው እና
ለዚህ የበቃችሁ።
እግዚአብሔር ይመስገን።
በጣም ደስ ይላል። ጥሩ የተለያዩ ሀሳቦችን እያነሳሳን አሁንም ጨዋታችንን የምንቀጥል ነው የሚሆነው። እስቲ አሁንም ከዛው ከዘውገ ቲዩብ ያገኘሁትን ቆየት ያለ ስራ ልጋብዛችሁና እሱን ተመልክተን በሌሎች ጉዳዮች እየተጨዋወትን ቆይታችን ይቀጥላል። ተመልካቾቻችን እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን እየተላለፈ የሚገኘውን የእሁድ ቁርስ ፕሮግራማችንን ነው። ዛሬ ደግሞ እንግዳችን ሆኖ ሰፊ ሰዓት ከኛ ጋር እየተጨዋወተ ቆይታ እያደረገ የሚገኘው በተለይ በርካታ የኪነ ጥበብ ስራዎችን በመስራት የሚታወቀው አንጋፋ የኪነ ጥበብ ሰው ጥላሁን ዘውገ ነው። ከእሱ ጋር እንግዲህ ጥሩ ጊዜ እያደረግን በዚህ መልክ ጨዋታችን የሚቀጥል ነው የሚሆነው። እስቲ ቪዲዮ እንመልከትና ስንመለስ በሌሎች ጉዳዮች።
አንቺ ሴት ምን አለ ብትረጋጊ። ኧረ እባክሽ እጅሽ እንዳይቆርጥሽ ተይ እስቲ ረፊ።
ኦሴን ይዞ ይሂድ፣ በዚሁ ይለፍልኝ።
ቆይ ቆይ፣ ይሄ ልጅ የኔ ልጅ አይደለም ነው ወይስ ሌላ የማላውቀው ታሪክ አለ? ለምን ያልቦጨቦጭ? መቼም ወልደኸው እንደማትይኝ እርግጠኛ ነኝ።
ምን ለማለት ፈልገህ ነው እባክህ?
ቆይ አሁን ምን አለ ለእነዚህ ለየዋሆቹ ለደጋጎቹ ልጆችሽ ምን አለ እንደው ሽርፍራፊ ፍቅር ቢኖርሽ። ማን ነው? እባክህ በሩ ቀስ በል፣ አደብድብ፣ በሬን አትገንጥለው። ሂጂ በሩ ማን አንተ ቀስ በል።
የምን መርዶ ይዛችሁብኝ ይሆን የመጣችሁት? ወይ ወይ፣ እንደፈራሁት እንደፈራሁት መርዶውን ይዘውልኝ።
ኧረ ቀስ በሉ ቀስ በል።
ልጆቹ የሉም እንዴ? ሰው የለም ወይ? እንዳያግዙ ምን ሆነው ነው?
ምንድን ነው?
ኧረ አንተ ያለ
ልጆቹ የሉም። መጽሐፍ
ማንም የለም። ወንድማቸውን ፍለጋ በየአቅጣጫው ተበታትነዋል።
ተመልሰናል። ዥዋዥዌ እንግዲህ በኢትዮጵያ ቴሌቪዥን የተላለፈ ድራማ ነው። ከዛች ቆንጠር አድርገን የተመለስ ነው። እንግዲህ ብዙ ነገር ነው የምንቆነጣጠረው ዛሬ፣ ሰዓት የለንም ሙሉን ለማየት። ለማንኛውም በብዙ ጉዳይ እየተጨዋወትን አሁንም ቆይታችን ይቀጥላል። ማስታወስ ላይ በጣም ጥሩ እንደሆንክ ሰምቻለሁ። እንደውም ሲነግሩኝ አንዴ ክፍለ ሀገር ለስራ ጉዳይ እየሄዳችሁ ሙዚቃ እየሰማችሁ መሄድ ፈልጋችሁ አንድ ሙዚቃ ቤት ገብታችሁ እስቲ የገሌን ሙዚቃ ብለህ ድምፃዊቷ የለበሰችውን በሰዓቱ ፖስተር ላይ የነበረው ምስል ሁሉ ተናግረሃል አሉና እስቲ እሱን አጫውተኝ፣ ታስታውሰዋለህ?
አይ ሙዚቃ እኔ እወዳለሁ። ነገሩን ያልሽውን አላስታወስኩም፣ ግን ምንድነው ሙዚቃዎች ልጅም ሆኜ ሙዚቃ ቤት በር ላይ ነው የምገኘው እና በጣም አዳምጣለሁ። አሁን የሚገርምሽ ቤቴ ራሱ የሌለኝ ካሴት የለም። በጣም የድሮዎቹ አሉ። አሁን ካሴት የካሴት ቴፕ ውስጥ የምንከተው ማለት ነው በሲዲ ከመቀየሩ ድረስ ያሉት ሙዚቃዎች አሉ። ስለዚህ በጣም ነበረ የማውቀው ዓመተ ምሕረቱን የወጣበትን ቀን ሁሉ በደንብ አስታውሳለሁ። እና በጣም የሚገርምሽ በጣም ብዙ ሙዚቃዎች አሉ በጣም እና ወደ ኋላ ይወስዱኛል። ራሱ አሁን ቤትም መኪና ውስጥም ካሴት ነው የምጠቀመው እና ብዙ ጊዜ አውቃለሁ። እና አንዳንድ ጊዜ እንደዚህ እንደዚህ ካሴት ስለው ከጠፋበት እንዲህ የሆነ እንደዚህ እንደዚህ የለበሰች እንደዚህ ብሎ እንደዚህ አለ ልጅ ይስቃል እና አይጠፋኝም። በደንብ አስታውሳለሁ። ያሬድ ሙዚቃ ቤት ሁሉ ገብቼ ነበር ሙዚቃን ለማጥናት፣ አልተሳካልኝም።
እስቲ አጫውተኝ፣ በምን ያህል ጊዜ እንትን ሳትመዘገብ ሳትጀምረው ነው የወጣኸው?
አዎ summer course ኡን ተሳተፍኩኝ፣ ወሰድኩኝ። ከዛም በኋላ አላለፍኩም። ስለዚህ እንጂ ሙዚቀኛ
ትሆን ነበር ምናልባትም።
ምናልባትም በጣም ወድ ነበረ ሙዚቃ በጣም ደስ ይለኛል። ያው ግን ያው አንድ ቤተሰብ ነው
ኪነ ጥበቡ
ኪነ ጥበቡ አንድ ቦታ ነው እና ሙዚቃ መሳሪያ መጫወት እፈልግ ነበረ እና አሁንም ከፍተኛ እንትን ነው ያለኝ አዎ፣ ሙዚቃ በጣም እንትን ነው፣ ወደኋላ የመመለስ አቅም አለው።
ፍላጎት።
ብዙ በማስታወስ ማን ነው በመቅመስ፣ በመዳሰስ፣ በማየት ብዙ ነገሮችን ወደኋላ ትሄጃለሽ እና አስታውሳለሁ። ልክ ነሽ።
ጥሩ ነው። ስለ ትምህርት ስታነሳለኝ አንድ ፎቶ ዝም ብዬ ፌስቡክ ላይ አግኝቼ ነበር እና ስድስተኛ C ይላል። ትምህርት ቤት ነው ምኑ ነው ብዬ እስቲ ለማንኛውም እንመልከተው። ስድስተኛ C የሚል ነገር ምንህ ነው ይሄ ነገር?
እኔ ያው ይሄ ፈረንሳይ ለጋሲዮን ሰፈራችን ራስ ስዩም ይባላል ትምህርት ቤቱ እና እዛ ትምህርት ቤት ስድስተኛ C ክፍል ተማሪ በነበርኩበት ጊዜ ድራማ የጀመርኩት በነገራችን ላይ እዚህ ክፍል ውስጥ ነው። ይገርምሻል። እዚህ ክፍል እዚህ corner ሯ ላይ ያለችዋ እዚህ መጋጠሚያው ጋር ነው እና የ50ኛ ዓመቱን ትምህርት ቤቱ ሲያከብር የክብር እንግዳ አድርገው ጠርተውኝ ነበረ እና ሮጬ ትምህርት ቤት ክላሴ ሄድኩት ወንበሬ ላይ ቁጭ ብዬ ነው። ፎቶም ነበረ እና ያኔ ስድስተኛ ክፍል እያለሁ የተነሳሁት ነው። ይገርምሻል ድራማ መጀመሪያ የሰራሁት እዚህ ክፍል ውስጥ እያለሁ አስተማሪው የቤት ስራ ስሩ ይላሉ። በጣም በእኛ ጊዜ በጣም ዱላ ነበር፣ ይማቱ ነበር። በተለይ እንግሊዝኛ አስተማሪ በጣም ነው የሚማቱት እና ልክ ሲመጡ አልሰራሁም የቤት ስራውን። በዚህን ጊዜ ድራማ ውድድር አለ፣ ABCD ምናምን ውድድር አለ። ውድድር ሊወዳ እንትን ድራማ ሊሰሩ ያሉ ልጆች እንግዲህ ከ1 እስከ 3 ይወጡ ወይም ደግሞ ጥሩ ገጻቸው የሚያምር ጥሩ የለበሱ ልጆች ናቸው ተመርጠው ድራማ እንዲሰሩ የተመደቡት። ከዛም በኋላ ከነሱ ጋር ቅልቅል ብዬ ወጣሁ። የቤት ስራ ስላልሰራሁ ነው። እንግዲህ አስቢ፣ ስድስተኛ ክፍል ነው እዚህ ትምህርት ቤት ውስጥ። ይገርማል እንዴት እንዳገኘሽው። እና እዚህ የክብር እንግዳ ሆኜ ነው የሄድኩት ተጠርቼ ማለት ነው 50ኛ ዓመቱን ሲያከብር። እና መጨረሻ ላይ ልጆቹ ውጣ ዞር በል አንተ ድራማ አሰራም ብለው አባረሩኝ። አሁን ግቢው ጭር ብሏል። ይሄ ግቢ ዩኒደሩ ደግሞ ከያዙኝ ደግሞ ሌላ ዱላ ነው። እዛ ክፍል ውስጥ እንትን ያልሽውን ዱላ እዛ ነው የምታገኘው። እዛም በኋላ ግቢው ስዞር ምን ስደበቅ ምን ስል ቆየሁና ጨረሻ ላይ የሚያዝ ስለመሰለኝ ሄጄ ቴሌቪዥን ክፍል የሚባል አዳራሽ አለ ከዚህ እዛ ሄጄ እንዲህ ሳያቸው ይጣላሉ ይጣላሉ ልጆቹ። ምን እንደሚጣሉ ታውቂያለሽ? ዘበኛ ጠፍቶ ዘበኛ የሚሆን ሁሉም የጌታ ልጅ ሀብታም ባላምባራስ ባሪያው አሳዳሪ ስርዓተ ማርያም የሚባል ድራማ ነበር የሚሰሩት። እኔ ዘበኛ ልሁንላችሁ አልኳቸው። ትሆናለህ? አዎ ና እንደውም ትመስላለህ የሆነ እንዲህ ያልኩ ነገር ነበርኩ ያን። ከዛም በኋላ ገባሁኝ። ዩኒደሩም አላገኙኝም፣ ደስ አለኝ። ድራማውን ሰራን። ይገርምሻል አንደኛ ወጣን። እና ዘበኛው ሆኜ ስሰራ በጣም ኮሜዲ አድርጌዋለሁ መሰለኝ፣ በጣም ያስቅ ነበረ። እና የእንግሊዝ አስተማሪያችን የሚመቱኝ አስተማሪ ራሳቸው አንተ ትልቅ ስትሆን ሀገር ፍቅር ቲያትር ቤት ነው የምትቀጠረው አሉ። እና በቃ ከዚህ በኋላ አልመታም፣ ጎበዝ በርታ ምናምን አሉኝ። አይገርምሽም?
በጣም ነው የሚገርመው።
እና ያችን ለማስታወስ ብዬ ነው። ይሄ ራስ ስዩም ትምህርት ቤት ይባላል ቀደም፣ አሁን ህዝባዊ ሰራዊት ትምህርት ቤት በመባል ስሙ ተቀይሯል። አሁን ድረስ አለ ትምህርት ቤቱ እና እዛ ሄጄ ለማስታወሻ የተነሳሁት ፎቶ ነው።
የተነሳኸው።
በጣም ደስ ይላል። ይገርማል።
ያው ትልቅ ትዝታ የሚያጭር ነው።
ፌስቡክ ላይ ያገኘሽው?
አዎ፣ ፌስቡክ page ላይ ነበር ያገኘሁት።
አገኘሽ።
ቆንጆ ነው። ለማንኛውም
እና በጣም ጥሩ ትውስታ መጣሽ።
ያው በጣም አሪፍ። እስቲ ወደ ኋላ እንመለስ። ስንቅን ስትሰሩ ያው ቅድም ስትነግረኝ እንደነበረው በ free service ነው አይደለ? በሰራችሁት ነው እንጂ እንትን የሚለው ቋሚ ሰራተኞች አልነበራችሁም።
አልነበርንም፣ ሁሌም አልነበርንም።
አዎ፣ ትልቅ ፈተና ነበረው። በየሳምንቱ script ጽፎ እንደገና ለዛ የሚሆን ነገር ማዘጋጀት፣ ድራማ በየሳምንቱ ማዘጋጀት አይደለም ያኔ፣ አሁን ራሱ በጣም ከባድ ይመስለኛል። ብዙ ነገር ተስተካክሎና በብዙ ፈተና ውስጥ ነው እዛ ጋር የደረሳችሁት። እንደሰማሁት በአንድ ወቅት የተቋሙ የካሜራ ባለሙያዎች ቅሬታ አንስተውባችሁ ነበረ የሚል ነገር ሰምቻለሁኝ። በጣም ጫና ስለነበረው እና እሱን ነገር ታስታውሳለህ?
አዎ፣ መቼም ያው ስትሰሪ ቅሬታዎች ይኖራሉ። በአብዛኛው ይሄ ድራማ ስንሰራ በዚህ አጋጣሚ ለማመስገን የምፈልገው ሰው አለ። አቶ አሰፋ በቀለ ነፍሱን ይማረውና በጣም የምንወደው የምናከብረው ትልቅ ሰው ነው። እንዲሁ አይቶን መርጦን እና ድርሰታችንን አይቶ ነው እድሉን ያገኘ ነው። የዛን ጊዜ አንድ ለእናቱ የሆነ ቴሌቪዥን ጣቢያ ነው እና በዛን ሰዓት ደግሞ ደረጀና ሀብቴ አለባቸውና ልመንህ፣ እንግዳ ዘር እና አበበ በለው ምናምን በጣም ታዋቂ የሆኑበትና ኮሜዲ 120 የተጀመረ አካባቢ ነበረ እና በጣም እነሱ መታየት ያለባቸው ቦታ ላይ ነው እኛ የገባ ነው። ግን ስንገባ እኛ ምንድን ነው ይዘን የመጣ ነው? Serious ነው። አሁን እንደምታያቸው አጫጭር 7 ደቂቃ እና 10 ደቂቃ የሚፈጅ ድራማዎች ነው ይዘን የመጣ ነው እና ይዘነው በምንሄድበት ሰዓት ብዙ ጊዜ ካሜራማኖች ያው ቆሻሻ ቤት ውስጥ፣ ቆሻሻ ድልድዩ ስር፣ setting ኣችን ወይም ቦታው ዝቅተኛ እንትን ያለበት ቦታ ነው፣ ማህበረሰቡ የሚኖርበት ነው እና አንዳንዶቹ በአብዛኞቹ በጣም ይወዳሉ፣ በጣም ይወዱናል፣ ያከብሩናል። ከኛ ጋርም ቢመደቡ ደስ የሚላቸውም አሉ። አንዳንዶቹ ደግሞ ያው እንትኑን አይፈልጉትም፣ ቆሻሻዎች አሉ። እንግዲህ ስሙ መጥራት የማልፈልገው ቆሻሻ እና እዛ ሁሉ መንበርከክና እንትን ማለት ነገር አለው። ላይን የሚቀፍ ቦታዎች ሁሉ ሊኖሩት ይችላሉ። እኛ የምንሰራበት ቦታ ነው እና ብዙዎቹ እንትን አይሉትም ነበረ እንትን እና አጋጣሚ አንደኛው ካሜራማን እንትን ካሴቱ አልቋል አቁሜያለሁ አለ። ምን ነው ስለው በቃ ሞላ የለም በቃ ሰዓትን ደርሷል በቃ መሄዴ ነው አለ። እና ያው ይህን ካሜራ ተመልከችው። አሁን ለምሳሌ እዚህ ያው ካሜራ አንድን ስትመለከችው rec መግባቱን ታውቂዋለሽ፣ ቀይ ያሳያል። እና rec እንደገባ ገብቶኛል። እዚህ ነው እሷ ያው እና ይሳደባል፣ ምን ይላል፣ ይቆጣል። እኛው ደግሞ እንለምነዋለን፣ እባክህ ስራልን። ደግሞ የዛን ጊዜ ከሰዓት በኋላ የምትወጭበት አይደለም። ካሜራ ለማግኘት በጣም ችግር ነው ኢትዮጵያ ቴሌቪዥን ውስጥ። ለምን ለዜና ለምን ለምን ተብሎ ቅድሚያ ተሰጥቶ ነው መጨረሻ ላይ ስራ ከሌለ ለድራማ ካሜራ የሚሰጥ ነው የነበረው እና በመከራ ያገኘነውን ካሜራ ወጥተን በደንብ እንትን ማድረግ አለብን፣ መጠቀም መቻል አለብን። ብዙ ነገር ነው እና እዛም በኋላ በቃ እቃውን ይዞ ሄደ። እባክህን ምናምን ምናምን አለው፣ እምቢ አለ። እዛ ነው ሄደ። ያው ተነጋገሩ ሁሉም እና ከሰሱን። በቃ እነዚህ አስቸጋሪ ልጆች ናቸው፣ ይሳደባሉ፣ እንዲህ አድርገውን እንዲህ አድርገውን እንዲህ አድርገውን ብለው ከሰሱን። እኔ rec እንደገባ ገብቶኛል። ወዲያው ካሴቱን እንዳስረከበ ሄጄ ካሴቱን ፈርሜ ያወጣሁት ያኔ editing ስለምንገባ ያዝኩትና ቆለፍኩበት። እዛ በቃ አለቆች ሁሉ እናንተ ጥጋበኞች ሆናችኋል ምናምን ብለው እንትን አሉን፣ ወቀሱን። እንዴት እንዴት ታደርጋላችሁ? ከዚህ በኋላ ሁሉ መስራት የለባችሁም፣ እንደዚህ ሰው እያስቀየማችሁ እንደዚህ ምናምን ብዙ ነገር በዚህ በሚዲያ መናገር የማልፈልገውን ነገር ተናገሩን። ወዲያው አለቃችንን ወሰድኩና ካሴቱን አሳየሁት። እንዴት እንደ ስንለምነው ስንነበር በቃ ገረመው፣ በቃ ገረመው። በቃ እሺ በቃ ተውት አለ። ይሄንም ካሴት ይደምሰስ በቃ ምክንያቱም ያ ነገር ከዚህም በኋላ ማንም complain ቢያደርግ በእኛ ላይ ተቀባይነት አይኖረውም። ለምን እኛ እንትን አይደለን ዝም ብለን ከሰው ጋር ምልጣል። ይሄን እምልሽ ግን ጥቂት በጣት የሚቆጠሩ እንጂ ብዙዎቹ የኢትዮጵያ ቴሌቪዥን ካሜራማኖች በጣም ጥሩዎች ናቸው። በጣም ከኛ ጋር ለመስራት እነ ደረጃ አበበ አሁን ከኛ ጋር በጣም ብዙ ስራ ሰርተዋል። ይወደናል፣ ያከብረናል። እነ በጣም እነ ሽፈራው የሚባሉ ልጆች ነበሩ። በጣም ብዙዎች ነበሩ እና ከኛ ጋር አላቸው እና ከየት ሰማሽው? እንዴት ማን ነገረሽ? ይችን እንትን ይሄን አጋጣሚ እና ዳንን እልሻለሁ ካሜራ በማወቃችን ማለት ነው እና እንጂ ታሪካችን ሊቆም ይችል ነበር። ምክንያቱም ሰው እዛ አካባቢ ካደመብሽ እንትን ሙያ ትገያለሽ።
ከባድ ነው።
ግን እግዚአብሔር ደረሰልን።
ከባድ ነው። አዎ።
የእግዜር ጣት የሚባለው አይደል?
አዎ፣ በጣም በጣም ደስ ይላል። ጥሩ ጨዋታ እያደረግን ነው። ተመልካቾቻችን ቆይታችን ይቀጥላል። ዋልታ ቴሌቪዥን ነው እየተመለከታችሁ የምትገኙት የእሁድ ቁርስ ፕሮግራም። እስቲ በቀጣይ አንድ ቪዲዮ እንመልከትና እሱን ተመልክተን ደግሞ በሌሎች ጉዳዮች እየተጨዋወትን ቆይታችን ይቀጥላል። ምናልባት ቀደም ሲል የጠየቅነው በአጭር የጽሁፍ መልእክት 897 ኪው ላይ የምትሳተፉበት ጥያቄ አለ። እስቲ አጠር አድርገን እሱን እንመልከትና ያው እንደተለመደው ማንነታቸውን ነው የምትነግሩን ጥያቄው ላይ የምናነሳውን ሀሳብ። እስቲ ቪዲዮ እንመልከትና ከዛ ቀጥለን ደግሞ ወደ ፕሮግራሙ እናልፋለን፣ ወደ ሌላኛው ቪዲዮ።
ላቸው ይብላኝ። ኧረ ሌማትሽ አይበርክት አንቺ። እኔ የምለው ታዲያ ብር ለሆንልሽ ኖሯል እንዴ? ይኸውልሽ ይኸው እየዞርሽ ካትካላሽን ከምትቀነቡሪ ብርሽን አትቆጥቢም ነበር?
እኔ ብርቄ ማንም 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 አይለኝም። ይብላኝ ይብላኝ ባለማይበረክትላቸው ይብላኝ።
ኧረ ሌማትሽ አይበርክት አንቺ። እኔ የምለው ታዲያ ብር ለሆንልሽ ኖሯል እንዴ? ይኸውልሽ ይኸው እየዞርሽ ካትካላሽን ከምትቀነቡሪ ብርሽን አትቆጥቢም ነበር?
እኔ ብርቄ እኔ
ተመልሰናል። እንግዲህ በጣም በምናብ ወደኋላ እየተመለስክ ነበር ጥሌና ኋላ ላይ ምላሹን ዛሬ አንተ እንድትሰጥ ነው የሚደረገው። ምክንያቱም ከአንተው ከዛው ከዘውገ ቲዩብ ላይ ነበር ያገኘ ነው እና በጣም ቆንጆ የሆነ ማህበራዊ ህይወትን ብዙ ጊዜ ገላጭ የሆኑ ነገሮች አሉ አይደል? እንደ ምሳሌ ነገርም ነበሩ እነዚህ ሁለት የኪነ ጥበብ ሰዎች እና በምናብ እንግዲህ ዛሬ ተመልሰን እያየናቸው እንገኛለን።
እውነት ነው። እውነት ነው።
ማንነታቸው እንደተለመደው 89 70 ኪው ላይ ልታደርሱን ትችላላችሁ። ወደኋላ ወደ መውጫችን ስንብታችን ላይ እንግዳዬ ማንነታቸውን ነግሯችሁ ተሸላሚዎቹ እንደተለመደው እንሸልማለን። እኛ ቆይታችን ይቀጥላል። የተለያዩ ሀሳቦችን እያነሳሳን ነው። እስቲ ወደ እንትን እንለፍ። አንድ ቪዲዮ መመልከት እንችላለን። በተለይ ስንብት የሚል ከሰራሃቸው ስራዎች መካከል ያው እንደተለመደው የቆዩ ስራዎች መካከል አንዱ ነው። ቅድም ስታነሳ ነበረ ማህበራዊ ህይወት ላይ የምናያቸውን ህጸጾች በደንብ አድርገን ለማህበረሰቡ በማሳየት አስተማሪ ጉዳዮችን እንዳስስ ነበር ብለሃል እና እስቲ እንመልከት። እቺ ከዛ ቪዲዮዎች መካከል አንዷ ናት። ስንቅ ላይ እንመልከተውና በሌሎች ጉዳዮች እንቀጥላለን።
ጤና ይስጥልኝ።
እንደምን ሰላም ነው?
ረበሽኩት። ጤና ይስጥልኝ።
ታዲያስ?
ሰላም ነው።
Okay፣ ጥሩ ክፍያ አግኝተህ ነው መስሪያ ቤቱን resign ያደረግከው?
አዎ፣ ትንሽ ለውጥ አለ።
አዎ፣ እኔም ብሆን እዚህ መስሪያ ቤት ብዙም ጊዜ አልቆይም። ከጽዳት ሰራተኛ ጀምሮ ስራ ማለት ምን ማለት እንደሆነ የማይረዳ ህብረተሰብ ነው ያለው። ለስንቱ የቅጣት ደብዳቤ ጽፌ ሰልቀዋለሁ። ከስንቱ ጋር እቀያየማለሁ።
ኧረ ምን በወጣሁት።
ታውቃለህ፣ እኔ ለዚህ መስሪያ ቤት ለዚህ ድርጅት ከተቀጠርኩበት ጊዜ ጀምሮ ሰንበት አለ፣ አዘቦት ቀን አለ፣ የእንቅልፍ ሰዓቴን መስዋዕት እያደረግኩኝ ለዚህ ድርጅት እንደምፈጋ ታውቃለህ።
ልክ ነው።
ግን ማን እንትን አለ ማን ያይልሃል ችግርህን።
አዎ፣ የመስሪያ ቤቱ ሞተር መሆኖትንማ ማንም አለ አይልም።
Okay፣ በመዝገብ ቤት በኩል የስንብት ደብዳቤ ይደርሳል።
መልካም።
መልካም እድል።
እሺ፣ ሰላም ነው።
ቪዲዮ
ተመልሰናል። እንግዲህ ካርታ እየተጫወትክ ነው። ፊልም ነው ካርታ ነው።
ፊልሙን እያየ አዎ። ይኸውልሽ እንደዚህ ነው መስሪያ ቤቶች በአብዛኛው ሁሉም ደግሞ ለዚህ መስሪያ ቤት እኔ ባልኖር ኖሮ እኔ ነኝ አይን፣ እኔ እንዲህ አድርጌ፣ እኔ እንዲህ አድርጌ ለዚች ሀገር እንዲህ ሆኜ እንዲህ። በጣም የሚገርም የተስፋዬ ሽመልስ ድርሰት ነው። ተስፋዬ ሽመልስ ብሔራዊ ቲያትር ስራ አስኪያጅ ነበር። አሁን ደግሞ ፋና ነው ያለው። የእሱ ድርሰት ነው ይሄ። እንግዲህ ይሄ ድራማ በእርግጠኝነት 23 24 ዓመት ይሆነዋል።
ኧረ እባክህ።
አዎ፣ የቆየ ድራማችን ነው እና በጣም ነው የምወደው። እንዴት የት እንዳገኘሽው አላውቅም።
በጣም ደስ ይላል። ቆንጆ ማስተማሪያ ነው። ገላጭ የሆነ ነገር አለው እና ቆንጥረ ነው እንጂ ያው ከመሀል የተወሰነውን part ሁሉም ቦታ እየሄዳችሁ ተመሳሳይ ነገር ነበር።
የተወሰነው part ነው።
ስንብት እንግዲህ ሲዞር ቢሮውን እያስፈረመ ሁሉም ያንን ነገር
ሁሉም እኔ ነኝ ጠራጊዋ ራሷ እኔ ለዚች በዚህ መስሪያ ቤት እኔ ባልኖር ኖሮ እና ምናምን የሚል ነው እና ጥሩ ነው ለእኔ ማለቱ ግን ሁሉም የስራ ኃላፊነቱን ቢወጣ ሀገር ያድጋል፣ መስሪያ ቤቱም ያድጋል።
መጨረሻ ላይ
ግን መመጻደቅ ነው። አሁን ቁጭ ብሎ ቪዲዮ እያየ ነው፣ ካርታ እየተጫወተ እያለ ነው እንግዲህ እኔ ለዚህ መስሪያ ቤት እያለ እንትን ሲል የነበረው እና ቆንጆ ነው። ብዙዎቹ ያው እንትን ነው ማህበራዊ ህይወቶች ናቸው፣
በደንብ አዎ፣ የሚዳስሱ
የሚዳስሱ ናቸው።
Wow በጣም ደስ ይላል። ከድራማው መለስ ስንል አንድ ፎቶ አግኝቼ ነበር። የቤተሰቦችህ ፎቶ ይመስለኛል። እስቲ እንመልከት። ልጆችህ ባለቤትህም ይመስሉኛል። እና እስቲ ቤተሰባዊ ሁኔታ ምን ይመስላል? በጣም ታምራላችሁ በዚህ አጋጣሚ።
አይገርምሽም? ይሄን ልብስ ለብሼ ነው የመጣሁት።
ቆንጆ ነው፣ ያምራል። እስቲ አስተዋውቀን ልጆችህን። ወደ art ኡ የመጣ ልጅ አለ ምናልባት አንተን አይቶ ተጽዕኖ እንደዚህ ያደረበት?
አዎ፣ እንደምታያቸው ልጆች ናቸው። ተሰጧቸውን ማወቅ አልቻልኩም። ነገር ግን እንደየ ፍላጎትና እንደየተሰጥኦአቸው አስተናግዳለሁ እንጂ ወደ እኔ ሙያ ኑ ብዬ ልጎትተው የምፈልገው አይኖርም። ለምን ኪነ ጥበብ ስራ የውስጥ እንትን ግፊት ካሌለ በስተቀር በሰው ተገፍተሽ ልትሄጂ የምትችይበት ነገር አይደለም፣ ላይሆን ይችላል። ስለዚህ የራሳቸውን ተጽዕኖ ነው። በዚህ በኩል ያለው ወንዱ ነው፣ ለዓለም ጥላሁን ይባላል። ቀጥላ ያለችው የእሱ ታላቅ ነች፣ እጹብ ጥላሁን። ከኔ ቀጥላ ያለችው ባለቤቴ ነች። ከዛም በኋላ ዳግማዊት ጥላሁን ትባላለች። አሁን የስምንተኛ ክፍል ተማሪ ነች። እቺ ደግሞ ትንሿ እንቁዬ እላታለሁ እኔ።
የመጨረሻ ስለሆነች አይደለ? እያዳላ።
እና መቅደላዊት ጥላሁን ትባላለች። እነዚህ ናቸው ልጆቼ። ያው ግቢያችን ነው ይሄ።
በጣም ነው የምታምሩት። በጣም ደስ ይላል። ቆንጆ የቤተሰብ ፎቶ ነው እና ልክ ሳየው ይሄንማ መጠየቅ አለብኝ ብዬ ነበረ ያስኩት። ለማንኛውም በጣም ደስ ይላል።
ደስ ይላል።
ቆንጆ ነው። የቤተሰብ ነገር በደንብ የሚገልጽ እድለኛ ነህ አንተ። በኪነ ጥበቡ ብቻ አይደለም በግል ሕይወትህም የተሳካልህ ሰው ነህ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
መባረክ ነው አይደለ? እንደዚህ።
አዎ። አሁን ትልቁ 12ኛ ክፍል ዘንድሮ ትፈተናለች።
Wow።
ስንተኛ ክፍል ነሽ ስላት በቀደም 12ኛ ክፍል የሁለተኛ ዓመት ተማሪ አለች። በጣም ታሾፋለች። ያው 2 ዓመት ደገሙ አይደለም 12ኛ ክፍል። ስንተኛ ክፍል ነሽ አለ? 12ኛ ክፍል፣ 12ኛ ክፍል የሁለተኛ ዓመት ተማሪ። በጣም ነው የሳቅኩት።
ምናልባት ኮሜዲያን ልትሆን እንዳይሆን እሱን
በጣም ነው ያሳቀችኝ። እና እንግዲህ ለሁለተኛ ጊዜ 12ኛ ክፍል እየተማረችው ነው። ገና ማትሪክ ስላልወጣ ነው። ጥሩ ነው።
Wow።
ወንዱ 11ኛ ክፍል ተማሪ ነው። አንዷ የእኔ ደግሞ የምትባለው እሷ የስምንተኛ ክፍል ነች። እቺ ዳር ላይ ያለችው መጨረሻዋ አምስተኛ ክፍል ተማሪ ነች።
Wow በጣም ደስ ይላል። ለማንኛውም ቆንጆ ነው። ወደ ፕሮግራማችንን እያገባደድን ነው እና የምታነሳው ሀሳብ ካለ፣ ይሄ ቢነሳ ብለህ የምታነሳው ነገር ካለ፣ ምናልባት አንተ ያው ጥሩ ስለሆንክ ማስታወሱ ላይም ስንቅን ስትሰሩ ሊሆን ይችላል። ወደ ኋላ ላይ የምታነሳልኝ ነገር አለ በምልሰት ምናልባት እንደዚህ ይሄን ሀሳብ ብለህ ከወቅቱ ባሻገር?
አዎ አዎ፣ ብዙም አሁን እንግዲህ ጠዋት አይደል ቁርስ ስበላ ነው ማሰብ።
ቁርሳችን በነገራችን ላይ እየተዘጋጀ ነው፣ ይምጣልን። በዚህ አጋጣሚ ንገሩልን፣ እያገባደድን ስለሆነ።
ገንፎ ቢሆን ደስ ይለኛል። ጥሩ እኮ ነው።
ገንፎ ይሁን።
ጠዋት ቁርስ ገንፎ ቆንጆ ነው።
ገንፎ አይደለ?
እኔ በጣም ነው የምወደው።
ገንፎ መሆን ነበረበት። በነገራችን ላይ ተጸጽቻለሁ። ገንፎ ላይሆን እንደሚችል ገምቼ ነው።
ቢሆን ጥሩ
ለማንኛውም ይምጣልን ቁርሳችን ሙዚቃው እስኪተላለፍ ድረስ። እሺ።
Okay፣ አሪፍ ነው።
ስለዚህ ስንቅ ላይ ምናምን የምታነሳልኝ ሀሳብ አለ። ብዙ challenge ኦች አልፋችሁ ስለመጣችሁ ምናልባት የመቀጠል እቅድስ ይኖራል እንደው ነው ወይስ በቃ ከተመ ጥሩ ሰርተናል ያ ሰዓት ይበቃል ነው የምትሉት ወይስ መቀጠል እቅድ አላችሁ?
አዎ፣ የመቀጠል ፍላጎት ይኖረናል። ያው ብዙ ጊዜ አሁን እንግዲህ ያኔ በኢትዮጵያ ቴሌቪዥን ራሱ ጣቢያው የሚከፍለንም አጋጣሚ አለ፣ ስፖንሰርም ምናምን ይገኝ ነበረ። አሁን ስራዎቻችን አሉ፣ በቂ ስራዎች አሉ። እንደውም አሁን የተሻለ ይሰራል። እድሜም ያኔ ልጅነት ነው። አሁን በእድሜሽ የምትሰሪው አሁን የእኛ ሰፈር የሚለውን ቲያትር አይተሸዋል፣ ምን ያህል እምቅነት ያለው ከሰዓት ሰዓት ላይ ቲያትሩ እያደገ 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 የሚሄድ እንጂ የሚሰለች አይደለም። ይሄም እንግዲህ በእውቀት ላይ የተመሰረተ ስራዎች ስለተሰሩበት ነው እና ዛሬ ሆነን የምንሰራቸው ደግሞ ስራዎች በእርግጠኝነት ከትናንትናው የተሻሉ ይሆናሉ ብዬ አስባለሁ። በእውቀትም በእድሜም ባለሽ እንትን ነው። አንድ ጊዜ አስታውሳለሁ፣ ፊልሙ የለም መሰለኝ፣ ሲንፈልገዋለን፣ የተጻፈው ክትፎ እየበላ የሚል ነው እና ክትፎ እየበላ እንዳለ ብሎ ታሪኩ ይቀጥላል እና ይሄንን ስራ ልንቀርጸው ሄደን እግዚአብሔር በሚያውቀው ሳንቲም የለንም። ያኔ ደግሞ 20 ብር ነበር የሚከፈለን ለአንድ ድራማ እና ቆይ ይሄ ክትፎ ይቅርና ለምን ቀይ ወጥ አይሆንም? ክትፎ በጣም ውድ ነው በዛን ሰዓት፣ ወደ ዛን ጊዜ 12 ብር ነበረ ክትፎ እና ስል በቀይ ወጥ ብለን አሰብን። ቀይ ወጥ ብለን ጻፍ ነው እና ስናስበው አሁን ቀይ ወጥም የለንም፣ መግዣ የለንም። ታዲያ ምን ይሻላል? በየአይነቱ፣ ያኔ በየአይነቱ 2 ብር ነበር። በየአይነቱ አሁንም 2 ብር የለንም። ከዛም በኋላ እንግዲህ ምንም ማድረግ አይቻልም። ዳቦና ሻይ እንግዲህ አስብ፣ ከክትፎ ወደ ዳቦና ሻይ ነው የወረድነው። ዳቦና ሻይ ሆነ። ዳቦ ትዝ ሲለኝ ለካ ለዳቦ የለንም። ኪሴ ስገባ እኔ 15 ሳንቲ ነች ያለችው ኪሴ ለባስ ባስ 15 ሳንቲ አልነበር የዛን ጊዜ። አለልኝ ስንት አለ? ስሙን ያለኝ አለ። ስናየው 40 ሳንቲ ነው። ከዛም በኋላ በቃ 40 ሳንቲ፣ ያን ሻይ 40 ሳንቲ ነው። ከዛም በኋላ በቃ ሻይ አልነው፣ በቃ ሻይ እየጠጣ ማድረግ አለብን። ከዛም በኋላ መጣ ሻይ ያለን ያን የዛን ጊዜ እንደዚህ ካፌ ስለማይል እንትን ስላሉ ይሄ ማስታወቂያ ምናምን ነገር ስሜቱ ስለሌላቸው ዞር በሉ አይቀረጽም፣ እዚህ ሰው ቁጭ ብሎ እናንተ እዚህ እያወራችሁ ምናምን አይነት ነገር ግን አልተለመደም። አሁን ዛሬ ግን ኑና እኛ ጋር ቅረጹ የሚለው እንኳን ይበዛል።
እውነት ነው።
እና በጣም ተቆጡ ባለቤቶቹ የምንቀርጽበት ቦታ። እሺ በቃ ሻይ እንጠጣለን፣ ምንም ላጠጡ አይነት ነገር ነው። ቦታ ይዛችሁ አሁን በዛ ላይ ካሜራማኑ ምኑ ሁሉ ነገር አለ፣ sound man አለ እና እየበጠበጣችሁ በቃ ሻይ እናዛለን አለን። በቃ ሻይ ካዛችሁ ጥሩ ተባለ። ሻዩ መጣ፣ ሻዩ መጣ፣ ቁጭ አለ ሻይ። ከዛም በኋላ እሺ action ተባለ። አንቺ ዝንቧ መታ አትገባበትም፣ የተረገመች ዝንብ። ከዛም በኋላ እንግዲህ ያችም 40 ሳንቲ ነች። እሷንም ያው ቅድሚያ ሂሳብ ተብሎ ወስደውብናል። ከዚህ በኋላ ይሄ ነገር ቢደፋና ስራው ሊቆም ነው። ከዛም በኋላ በማንኪያ አወጣሁና እንትን አደረግኳትና ስል ካሜራማኑ አቁም አለኝ። ምን ነው አልኩት። ድፋው አለኝ። ለምን ደፋው አልኩት። ዝንብ እኮ ነው የገባው አለ። እንዴ ኧረ ንብ ነው አልኩት። ንብ ነው እንዴ አንተ ነው የምታየው? እኔ ነኝ። ንብ ነው። ንብ ደግሞ ሲሳይ ነው። በቃ ደፍተን እሱን እየጠጣው ሰርቼ ጨረስኩ። አዎ ምን ታደርጊዋለሽ? በዛን ሰዓት ያቺ 40 ሳንቲ ነው እና እንትን ይለኛል ሳስታውሰው። ዛሬ ግን አሁን ይህንን ያነሳሁልሽ ነገር ምንድነው፣ አሁን ያለን አቋም አይደለም። እዚህ ጀርመን ሀገር፣ አሜሪካን ሀገር ሄደን ፊልም መስራት የመቻል አቅም አለን። እግዚአብሔር የተመሰገነ ይሁን እና አሁንም ቢቀጥልስ ስላልሺ ነው እና አሁን የተሻለ ስራ እንደምንሰራ ተስፋ አድርጋለሁ። እንሰራለን። ብቃት ያላቸው script ኦች አሉን፣ እንሰራለን። እንግዲህ በቅርቡ እንግዲህ እንትኖች አየር ሰዓት ማን ነው ቴሌቪዥን ጣቢያዎችን እንትን እያወዳደርን ያለ ነው። አንዱ ላይ እንወድቃለን እና በቅርቡ በቴሌቪዥን ተከታታይ ድራማ ላይ ታገኙናላችሁ።
በጣም ደስ
ልክ የዚህ አሁን ያያችሁት ስንቅን ምን የሚመስሉ touch ያላቸው ግን በአሁኑ በጣም modern የሆኑ እንዲያኔው በሻይ ብቻ ሳይሆን ክትፎኑ ራሱ እየበላ ነው የምንሰራበት ስራ ነው። እግዚአብሔር ይመስገን ለዚህ ስለበቃን እግዚአብሔርን በጣም እናመሰግነዋለን። ያሰብሽውን ነገር ለመስራት የምንችልበት ላይ ነው ያለ ነው።
አቅም ላይ ደረሳችሁ። አዎ። ብዙ ዋጋም ስለከፈላችሁ እኮ ነው አይደለ? ማለት ያኔ ተስፋ ቆርጠህ እዛ ጋር ብታቆም ኖሮ ወይ እዛ ጋር ብታቆሙ ኖሮ ዛሬ የመጣችሁበትን መንገድ ተጉዛችሁ እዚህ ስኬት ላይ አትበቁም ነበርና በትልቁ አንዳንዴ በፈተናዎች ውስጥ ማለፍ በራሱ ጉልበት ነው የሚሆነው እና በጣም ደስ ይላል ስታስበው ዛሬ ላይ ምናልባት በትዝታ መልክ እንዲህም ሰርተናል ብለህ ለራስህ እንደ አንድ ግብአት እንደ አንድ ታሪክ ይሆናል።
እውነት ነው። እውነት ነው።
ግን
አዎ ነገሩ ምን መሰለሽ፣ ትልቁ ነገር አሁን ያኔ አሁን እዚህ ሱፍ ምናምን እየለበስን ያየሻቸው ድራማዎች በኋላ የመጡ ናቸው። የመጀመሪያዎቹ እንግዲህ ኢትዮጵያ ቴሌቪዥን የጀመረው 85 ዓመተ ምህረት ነው። 85 አካባቢ ምንም እንትን የለንም። ሱፍ ልብስ ለብሰን ራሱ አሁን ብዙ ሰዎች ይሄ ችግር ምናምን ነው የምትሰሩት ይላሉ። አይደለም። እንትኑ ቁም ነገሩን አይተሽው ከሆነ የድራማውን ጭብጥ ትልቅ ሀሳብ አገራዊን ብቻ ሳይሆን ዓለም አቀፋዊ ሀሳቦችን ይዞ ነው የመጣው። ነገር ግን እዛ ላይ ሱፍ ለብሶ ብለን እንስራው ካለን ሱፍ ልብስም ሆነ ጥራት ያለው ልብስ ልናገኝ አንችልም። አካባቢያችን ያለው ጎዳና ተዳዳሪዎች ምናምን ያንን ማግኘት ይቀለናል። ያን ታገኘዋለሽ፣ መንገድ ላይ ብትሄጂ ታገኘዋለሽ፣ ምን ላይ ብታገኘው ታገኘዋለሽ። እና ያንን ለብሰን መስራት እንችላለን። አሁን ለምሳሌ ቢጩ የሚለው የመጀመሪያው ክፍል ድራማችን አይተሽው ከሆነ ፊልሙን ካገኘነው እንትን እንላለን። አይነ ስውር ነው። ጓደኛው ደግሞ ትንሽ በጨጭ ይለዋል፣ አይምሮ እንትን ነው እና እሱ አይነ ስውሩን ይዞት እየመራው ነው ስራ የሚሰሩት። ከዛም በኋላ ጊዮርጊስ መርካቶ ይዞት ይዞራል እና ሳንቲም ያገኛሉ። ያንን ይሄ አይነ ስውሩ ይከፍለዋል፣ ቀጥሮታል ማለት ነው። ያ ጓደኛው ምን ብሎ እንደቀና ታውቂያለሽ? አይ ሁለት አይኔ ፈጦ ይሄ አይን የሌለው ሰውዬ እንዴት ይቀጥረኛል? ስለዚህ ብሎ ሳት አግሎ አይኑን መንቅሎ ለማውጣትና እሱም ቀጥሮ ለመኖር እንግዲህ የሰዎችን የቅናት ደረጃ እንግዲህ ተመልከች።
በጣም
እንግዲህ በጓደኛው ቀና ማለት ነው፣ ቀጣሪ ነውና ያ ነው እና ባለን ላይ እንድንኮራ ባለን እንትን እንድንል የሚያሳይ ነው። እና አሁን ይህንን ፍልስፍና ይህንን ድራማ ለህብረተሰቡ ለማቅረብ በምን አይነት ቦታ ነው መስራት ያለብን ብለን ስናስብ የሚቀርበን ይሄ ነው። አንድ ጊዜ በቃ እንዲህ የጎዳና አይነት ልብስ ምናምን ዝተት ብጭቅጭቅ ያለ ልብስ ሳይ በቃ ልክ እኔ ትልቅ ነገር እንዳገኘ ነው ይዤ ነው ወደ ቤት የሚሄደው። እና ጃልሜዳ ነው ሰፈራችን፣ ያው ፈረንሳይ ጃልሜዳ አጥር ላይ አንድ የጎዳና እንትን አይምሮ በሽተኛ ነው እሱ አስቶታል ልብሱን። እና ድራማ የምንሰራበት እንፈልግ ነበረ። ደግሞ ይሄ የነዚህ የጎዳና አይነት ልብስ ሰፍተሽው አቆሽሸሽው አትችይውም። ራሱ ነው አምጥተሽ ካለበሽው በስተቀር አይመስልም። እና ያን ሰው ይህን ነገር ስጠኝ አልኩት። ምን ልብስ ነው አንተን የምሰጥህ አለ። አዲስ ብርድ ልብስ እሰጥሃለሁ። አልፈልግም አለ። ያው ስለወደደ ይሁን ስለምንም ወይም ዝም ብሎ እንዴት ልብስ ቀይረኝ ይባላል። ከመሬት ተነሳ አዲስ ብርድ ልብስ ይዘሽ አሮጌ ዝተት ቀይረኝ ማለት ሰውየው አልጣመውም። ዘረበለ እንደውም ጭራሽ ሊመታኝ ሮጭን ያመለጥኩት። ከዛም በኋላ እንትን ላይ ይሄን ማውራሽ እንግዲህ በ87 8 አካባቢ ያለ ታሪክ ነው። እና ከዛ እምቢ ሲለኝ ጊዜ ያው ልጅነትም አለ ወጣትነትም አለ።
አልኩና አነሳሁበት። እሱ ያው ሲዞር ማለት ነው ከተማ አነሳሁኝና ወስጄ የእሱን የኔ ብርድ ልብስ አዲሱን አስቀምጬለት ሄድኩኝ። ግን አሁን ዛሬ ዛሬ ሳስበው ግን ልክ አልነበርኩም። ያ ልጅነት ስላለ ነው። ምክንያቱም የራሱን ልብስ ያለ ፈቃዱ መውሰዴ ጥሩ አይደለም። ያው ልጅነትም ስላለ ግን ጥሩ ልብስ ግን የሰጠሁት ይመስለኛል።
እሱ ልክ ጉጉትህም
ማን ያውቃል እኮ አሁን እኮ ዞሮ ሲመጣ ላያገኘው ይችላል። ያን ብርድ ልብስ አንዱ ላፍ ያላድርጎ ይችላል። የሆነ ሆኖ ወሰድኩት እና ለብሼው ድራማ ተሰራበት። ይገርምሻል፣ ላዩ ላይ ያለው ቅማል ምናምን ላይ ላይ አድርጎ ብዙ ጊዜ ታይፈስና ታይፎይድ የሚባል በሽታ በጣም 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 በከባድ ሁኔታ ታምሜ ነበረ።
ታመምክ።
እንግዲህ ይሄ ሰው አልቅሶብኛል ማለት ነው ወይ አዝኖብኛል ማለት ነው። እና ልጅነት እና ይህን ያህል ነው ለስራችንን እውነት እንዲሆን እንዲመስል በጣም ጥረት እናደርጋለን።
መሰጠት
ለዛ ነው አይተሽ ከሆነ አንዲት አይጥ ያለበት ድራማ ነበረን። አይተሽ ከሆነ አይጧ መጣች ድራማ እየሰራን ልክ እንደዚህ ካሜራማኑ እንደዚህ ቆሞ እየቀረጸ እያለ አይጧ መጣች፣ ገባች general shot ላይ። ከዛም በኋላ አለልኝ act አድርገ አይጧን። ለምንድን ነው ሁለት ደባሎች አሉ፣ ጎረቤታሞች አሉ። መሀላቸው ግድግዳ ነው። ይሄኛው ተደብቆ ስጋ ገዝቶ ሊጠብስ ነው። ያኛው ደግሞ ተደብቆ በቆሎ ገዝቶ ሊጠብስ ነው። እና ገበና የሚል ነበረ ርዕሱ።
Okay.
በጣም ደስ የሚለኝ ድራማ ነው። እንደ በእጃችን ላይ ፊልሙ ስለሌለ ነው እንጂ ተመልካቾች ቢያዩት በእርግጠኝነት ብዙዎቹ ያስታውሱታል። እና አሁን የበቆሎ ድምፅ ይሰማል። ዶሽ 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 ሲል አሃ አጅሬ በቆሎ ገዝቷል ማለት ነው ብሎ እንዲህ በግድግዳው ክፍት አድርጎ ተንጠራርቶ እንዲህ ያየዋል።
Okay. Okay.
እንዲሁ ተንጠራርቶ ያየዋል። ያ ደግሞ ቁጭ ብሎ ይሄ ሳይመጣ ቶሎ በቆሎዬን ጠባብሼ ምናምን እያለ እንትን ይላል። እሱ ደግሞ ስጋ ገዝቶ የሆነች ቅንጭብጫቢ ምናምን ገዝቶ እሷን ጠብሶ ሊበላ ሲል ምንድን ነው የሚያቀረን ነው የሰውዬ? አሃ ጥብስ፣ ቆይ ይችን ይዤ ልደብቅና ሄጄ ላጫርሰው አይነት ነገር ነውና ደስ ይላል።
Yeah.
እዛን ጊዜ አይጧ መጣች፣ ስጋውን ልትበላ።
እሺ።
ከዛም በኋላ ገባች። ከዛም በኋላ አትፈራም
ኦ
ይመስለኛል። ሰፈሯ ነው የሄድነው። እኛ ሰፈር አልመጣች፣ ከቤቷ የት ትሄድ?
ልክ ነው። ቤቷ ሄዳችሁ
ከዛም በኋላ በቃ መታት፣ ሞተች። አሳዘነች፣ ሞተች፣ ሞተች።
ሞተች። ኦ በቤቷ ሄዳችሁ
ግን የእኛን ድራማ አሪፍ አደረገችልን። በስመ አብ በቃ live ልክ የሆነ ሆሊውድ የተሰራ እኮ ነው የሚመስለው። አሁን ማን ይሞት እንግዲህ artificial አይጥ ካላመጣሽ በስተቀር ሰው ራሱ እንደ artificial ነው ምናምን ሁሉ ይል ነበር። በዛን ሰው በጣም ተደጋግሞ አራት አምስት ታይቷል።
አይደለ?
እሱ ድራማ በጣም ተደጋግሞ ነበር።
ኦ
ሰው ይደገም እያለ ሁሉ ታይቶ ነበር። በጣም ቆንጆ ነው፣ ያስቃል፣ ኮሜዲ ነው። በጣም የሁለቱ የራሳቸውን ለመብላት የሚያደርጉት ጥረት፣ ያ ደግሞ ያንን ሊያጫርሰው ሲሄድ እዚህ ደግሞ ድመት ትበላበታለች ስጋውን። ተካፍሎ ቢበሉስ ያም በቆሎ ይሄን ስጋ በቃ ድመት ጥብሱን ድመት በላችበት፣ ሊገላት ድመቷን። እና ያልኩሽ ነገር ምንድን ነው ሆነን ነበር የምንሰራው።
አይገርምም? አዎ።
ያንን ስራ ለመስራት አስቢ፣ በሳምንት 120 ላይ ለማድረስ ነበረ ጥረታችን። ወጣትነት አለ፣ ልጅነቱ አለ፣ ምንም የሚከፈለን 20 ብር ተከፍሎ በቃ ጭብጨባው ምኑ ምናምኑ ያስደስትሻል እና እንሰራ ነበረ እና በጣም ጥሩ ነው።
Wow በጣም ደስ ይላል።
ብዙ ነገር አስታወሽኝ። የሚገርም ነው። በጠዋቱ አይጧ በጣም አሳዘነችኝ።
የአይጧ አሳዘነችኝ። በቤቷ ሄዳችሁ ገደላችሁ።
ሙት ዓመቷን እንኳን አላከበርንላትም። በምንስ ደግሞ እናከብረዋለን? የዛ ጊዜ ሙት ዛሬ ቢሆን ኖሮ እናከብርላት ነበር።
Wow
ያው የእንስሳ ሰብአዊ መብት ምናምን ሊከሱሽ ሁሉ ይችላል እኮ፣ ከባድ ነው ዛሬ።
ያ ከባድ ነው። በጣም ደስ ይላል።
እስቲ በባዶ ሆዴ ውሃ ልጠጣ።
Wow ውሃ ጠጣ። ቁርሳችን
ያው እንደ ጸበል ቆጥረዋለሁ።
ይሁን፣ ቁርሳችንም እየደረሰ ነው። ተመልካቾቻችን እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን እየተላለፈ የሚገኘውን የእሁድ ቁርስ ፕሮግራማችንን ነው። ቆይታችን ወደ መገባደዱ ነው። ቀደም ሲል አጭር የጽሁፍ መልእክት የሚሳተፉበትን ጥያቄ ጠይቀናል። እሱን አሁን ትመልስ ወይስ ከቁርስ በኋላ እንዴት ይሻልሃል? እስቲ እንመልስና አዎ እንመልስ፣ ቪዲዮን እንመልከት።
እንመልሰው፣ ቪዲዮ እንመልከተው።
ወደኋላ አጠር አድርገን አይተን ማንነታቸውን ይነግራቸዋል።
ይብላኝ ባለማይበረክትላቸው ይብላ። ኧረ ሌማትሽ አይበርክት አንቺ። እኔ የምለው ታዲያ ብር ለሆንልሽ ኖሯል እንዴ? ይኸውልሽ ይኸው እየዞርሽ ካችካላሽን ከምትቀነቡሪ ብርሽን አትቆጥቢም ነበር።
ተመልሰናል። እስቲ ንገረን።
በላይነሽ አመዴና ሙናዬ መንበሩ ናቸው። በላይነሽና ሙናዬ በጣም የሚገርም ተሰጥኦ ያላቸው፣ በጣም በቃ እንዴት ብዬ እንደምነግርሽ አላውቅም። ብዙ አስተማሪዎቻችን ናቸው። በሀገር ፍቅር ቲያትር ቤት ናቸው የሚሰሩት። በጣም የሚገርምሽ ነገር ሙናዬ ማለት
በላይነሽ አመዴ።
እቺ በላይነሽ አመዴ ነች። ሙናዬ የቀለጠው መንደር የሚለው ቲያትር እየታየ ነው ህይወቱ ያለፈው። የሚገርምሽ እሷ እንትን ሴት ቲያትሩ ራሱ አብሮ ሞተ ማለት ይቻላል። እና ይሄን ያህል ተጽዕኖ ፈጣሪ ሰዎች ነበሩ። ኩንዬም ብትመለከቻት አጭር ነች። መድረኩን ግን ብቻዋን ስትሞላው የሚገርምሽ ነው። ትንሽ ነገር ነው የምትሰጫቸው። በራሳቸው አፋፍተው ራሳቸው እንትን የሚያደርጉ ናቸው። እውነት ለመናገር በአሁኑ ሰዓት እነዚህን ሰዎች የሚተኩ የሉም ማለት ባልችልም ጥረት የሚጠይቅ ነው። እነዚህን ሰዎች ለመተካት በጣም ከባድ ነው፣ ከባድ ነው። አይተኬዎች የማለት ያህል ነው። አሁን አይተሽ ከሆነ የእኛ ሰፈር ቲያትር ላይ ገበያነሽን አይተሻት ከሆነ እኔ አሁን እሷ እነሱን ትተካለች ብዬ የተስፋ የማደርግባት ወጣት actor ነች።
ያው በሚገርም ሁኔታ በነገራችን ላይ ያው ላነሳልህ ነበር እኔ ራሴ።
እኔ እሷ በጣም ትሄዳለች ብዬ አስባለሁ። እግዚአብሔር እንግዲህ እንትኑን ይስጣት። እሷ
በጣም ጎበዝ ናት።
በጣም ጎበዝ ነች።
ሰዓት በጣም በሚገርም ሁኔታ ያው እኔም ነግሬሃለሁ ደውዬ ቲያትሩን በጣም ወድጄዋለሁ። የሁሉም part በጣም ቆንጆ ነው፣ ደስ ይላል። ይበልጥ ግን የኔ ንግስት የነበረችው ገበያነሽ ነች ብዬሃለሁ እና
እነሱን ትተካለች። ደግሞ ጥሩ አገናኝ እንትና ነፍሷን ይማረውና ማማ ጨቤ ማነት እንትና የሞተችው ሰብለ እነዚህን ትተካለች ብዬ ጠብቄ ነበረ።
ገጸ ባህሪያቱ
እግዚአብሔር አልፈቀደም። እሷም ህይወቷ አለፈ። እና አሁን እነ እንግዳ ዘር ነጋን ብትመለከች የሚተካቸው በዚህ እድሜው ነው አሁን ነው። ግን እነዚህም እድሜያቸው ሲደርስ በጣም ጥሩ ስራ ይሰራሉ ብዬ አስባለሁ። ይኖራሉ ወጣት አርቲስቶች እና እነዚህ የማይተኩ ናቸው ብዬ አስብ ነበረ። እግዚአብሔር ነፍሳቸው ደግሞ ለእኔም ላለልኝም ከፍተኛ አክብሮት ያላቸው አርቲስቶች ናቸው። በጣም ያከብሩናል፣ ብዙ ያስተምሩናል፣ ብዙ ይመክሩናል እና በእውነት ትልቅ ሰዎች ነው ያጣ ነው። አንዳንዴ አሁን ልትመት አሁን ወለላ ሰፋለች በጣም እንግዲህ እነሱን የበለጠ እንትን ታደርጋለች። ወለላ ሰፋ ጓደኛዋም ፍቅርተ አሁን እነሱ ናቸው እንግዲህ እንዳይን ብሌናችን የምናያቸው። እነ ፋንቱ ማንዶዬ እነሱ ናቸው አሁን እንዳይን ብሌን የምናያቸው። እግዚአብሔር እንደው እድሜ ይስጥልን፣ እድሜ ይስጣቸው እና እነ ወለላ በጣም አሁን ጥሩ በዚህ እድሜ ልናገኛቸው ልንተካቸው የማንችል ነው። ከወለላ ጋር አሁን በቅርብ አንድ አዲስ ስራዎች በቴሌቪዥን የሚተላለፍ ተከታታይ ድራማ ልንጀምር ነው። እሷም አለችበት። ወለላ ሰፋ
በጣም አንጋፋ
አሉ። በቃ ከነሱ ጋር እንሰራለን። እነሱን እድሜ ይስጥልን።
አሜን አሜን ያው ለትዝታ ለማስታወስ ያህል ወደ ኋላ ሄደን ነበር የነሙናዬን ቪዲዮ እየጋበዝናችሁ አሁን እየተመለከትን የነበረው እንግዲህ የኛ ሰፈር ቲያትር ላይ የገበያነሽን scene ለማየት ነበረ።
ለማለት
በመላው በእርግጥ እሷን አነሳን እንጂ ሁሉም እዛ ላይ ያሉ ተዋንያን በጣም ቆንጆ አድርገው ተውነውታል። ለማንኛውም ይሄን ቲያትር ያልተመለከታችሁ ተመልካቾች እንድትመለከቱት ያው አሁን ላይ ቲያትር ቤት ስለተመለሰ ማየት ትችላላችሁ። እኔ አይቼ ወድጀዋለሁ። እንግዲህ ጥሩ ነበር እንደነገርኳችሁ።
ማክሰኞ ዓለም ሲኒማ ዘወትር 12 ሰዓት ላይ አለ። እንደገና ብሔራዊ ቲያትር ደግሞ ሮብ እንደዚሁ በ11 ሰዓት ከ30 ላይ ይታያል። ያላያችሁት ስቃችሁ ተደስታችሁ አትርፋችሁ ትዝናናላችሁ ነው ይባላል።
አዎ፣ አትርፉበት፣ በደንብ ተዝናኑበት። በጣም አሪፍ። እስቲ በቀጣይ አንድ ዜማ ልጋብዛችሁ እንደ መሸጋገሪያ፣ የየሚ አላይዴ፣ ያው ናይጄሪያዊት ጎበዝ ድምፃዊት ከሌላ ድምፃዊት ጋር ለሁለት የሰሩት ስራ ነው። እሱ እንመልከት። በመሀል ደግሞ ያው ቁርሳችንን እየበላ ለስንብት ብንገናኝ ነው የሚሆነው። ተመልካቾቻችን በያላችሁበት ሁሌ ስለምትመለከቱ ምስጋና ከልብ ነው። ወንጌን አስቀምጫለሁ፣ ተጸጽቻለሁ።
በእጃችን ይሄ ብረት አሁን እዚህ ጋር ሲነካ በእጅ ከሆነ ግን ይሄ የራስሽ ገላ ከራስሽ ጋር ነው።
ስለዚህ በእጄ ልገባበት ነው። አይመጣም
ጣዕሙም እኮ የምግቡ ጣዕምም አሪፍ ነው የሚሆነው። እና ብዙ አይተሽ ከሆነ አፍሪካዎች እኛም ኢትዮጵያውያን በእጃችን ነው የምንበላው። የሹካ ማንኪያ እኔ አሁን ራሱ ቤት ፓስታ ምናምን ከቀረበልኝ በእንጀራ ነው የምበላው።
በእንጀራ።
በጣም ነው የምወደው። እና ግን የሚገርምሽ ነገር ደግሞ በማንኪያና ሹካም ደግሞ መጠቀም ካለብኝ በአሪፍ ነው የምጠቀመው። የኢትዮጵያ ባህር ኃይል አባል ነበርኩ የቀድሞው። ባህር ኃይል ስትሆኚ ይሄ የምግብ ያበላል ስልት ትማሪያለሽ እንደ አንድ class። ለምን በአብዛኛው የእንትን ነው ባህር ኃይሉ በእንግሊዞች እንትን ነው የሚተዳደር የነበረው ያኔ ከመፍረሱ በፊት ነው የማወራሽ። እና የማንኪያና የሹካ አበላልንም ችግር አለብኝ ማለት አይደለም፣ ግን በአብዛኛው በእጅ ስንበላ ያምራል ለማለት ነው።
በጣም አሪፍ ሰምታችኋል። ለማንኛውም ቆንጆ ነው ቆይታችን። ለነበረን ጊዜ አክብረህን ስለመጣ ከተመልካቹ ጋር ጥሩ ቆይታ እንድናደርግ ስለፈቀድክ በጣም ደስ ብሎኛል። አመሰግናለሁ።
እኔም ስለጋበዛችሁኝ እንግዳ ስላደረጋችሁኝ በጣም አመሰግናለሁ። ያው ተመልካቾቻችንም ዘውገ ቲዩብ ገብታችሁ የድሮ ድራማዎቻችን እንድታዩ ጋብዛለሁ። ዘውገ ቲዩብ የእኛ ሰፈር የተሰኘው ቲያትርም ማክሰኞ በዓለም ሲኒማ በ12 ሰዓት፣ ሮብ ደግሞ በብሔራዊ ቲያትር አለ። መርጣችሁ እንድታዩን ጋብዛለሁ። አመሰግናችኋለሁ።
እሺ፣ በድጋሚ እኔም አመሰግናለሁኝ። ተመልካቾቻችን እስካሁን ድረስ ትከታተሉ የነበረው ከዋልታ ቴሌቪዥን እየተላለፈ የነበረውን የእሁድ ቁርስ ፕሮግራማችንን ነው። እንግዲህ ዛሬ የነበረን ጊዜ እዚህ ጋ ያበቃል። ለነበረን በያላችሁበት ለተመለከታችሁ፣ እንዲሁም ደግሞ 89 70 Q ላይ ደውላችሁ በአጭር የጽሁፍ መልእክት text አድርጋችሁ ለተሳተፋችሁ በሙሉ ምስጋና ከልብ ነው። የምትመለከቱትን ይሄን ባህላዊ ልብስ ስፖንሰር የሆነችኝ የማርያም ሀበሻ የባህል አልባሳት መሸጫ፣ መገኛዋ ደግሞ ሽሮ ሜዳ ማህደሳ ትምህርት ቤት፣ ያው ትምህርት ቤቶቹ ካሉት አሁን ሱቆች የሆኑት እዛ መካከል ሄዳችሁ ብትፈልጓት ልታገኟት ትችላላችሁ። የተለያዩ ባህላዊ ልብሶችን በዚህ ደረጃ ዲዛይን እያደረገች ታዘጋጃለች። ለማንኛውም የማርያም ሀበሻ በዚህ ደረጃ ቆንጆ አድርጋ ልብሴን ስላለበሰችኝ ከልብ ነው የማመሰግነው። እስካሁን ድረስ በማስፈጸሙ በኩል በዛ ጌታቸው፣ directing ኡ ላይ ሀብታሙ፣ እንዲሁም ደግሞ በካሜራው በኩል በድሉና አሸናፊ ከስርጭት ባለሙያዎች ጋር በጋራ በመሆን ጥሩ ጊዜ ነበረን። እንግዲህ ሳምንት በሌላ እንግዳ ከሌላ ሼፎች ጋር እንዲሁም በሌላ ልብስ የምንገናኝ ነው የሚሆነው። ለነበረን ጊዜ አመሰግናለሁ። ጤና ይስጥልኝ።